ጤና ይስጥልኝ፣ እንደምን አድራችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለተ አርብ ጤና ይስጥልኝ ኢትዮጵያ ተጀምሯል።
ጤና ይስጥልኝ ኢትዮጵያችንን እንግዲህ በመምራት ብሩክ ተስፋዬና መቅደላዊት ደረጀ ከዳይሬክተራችን አቤኔዘር ጋር በመሆን ጤና ይስጥልኝ ዝግጅትን እስከ ፍጻሜው ድረስ ወደ እናንተ እያደረስን አብረናችሁ እንቆያለን።
አብራችሁን ስትቆዩ ከምታገኟቸው ጉዳዮች መካከል የተወሰኑትን እንንገራችሁ። ኢየሱስ ክርስቶስ ለሰው ልጅ በገባለት ቃል ኪዳን መሰረት መከራን ተቀብሏል። የሰው ልጅም የተከፈለለትን መከራ ሊዘነጋ እንደማይገባ መጋቤ ሐዲስ እሸቱ አለማየሁ ተናገሩ።
ሌላኛው አበይት ጉዳያችን ሕዝበ ክርስቲያኑ የኢየሱስ ክርስቶስ ስቅለትን ሲያስብ ዋነኛ የሆኑትን ይቅርታ መጠየቅና ማድረግ፣ ፍቅርን መስጠት ሊሆን እንደሚገባ የቅድስት ሥላሴ መንፈሳዊ ኮሌጅ የበላይ ጠባቂና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አሳስበዋል። እዚህ ጉዳይ ላይ እንግዳ ጋብዘን ማብራሪያዎችን ወደ እናንተ የምናደርስ ይሆናል።
ኬንያ ከከርሰ ምድር እንፋሎት ታዳሽ ኃይልን በማግኘት ከአፍሪካ ሀገራት ቀዳሚ ናት ተባለ።
ወደ ዕለቱም በታሪክ መለስ ብለን የምንቃኘው ደግሞ የአሜሪካ ኮንግረስ በሀገሪቱ መገበያያ ገንዘብ ላይ በፈጣሪ እናምናለን የሚል ጽሑፍ እንዲሰፍር ያጸደቀው በ1856 ዓ.ም ሚያዝያ 14 በዛሬው ዕለት ነበር። እነዚህንና የሌሎች ጉዳዮችንም ይዘን ከእናንተ ጋር ቆይታ የምናደርግ ይሆናል። እንግዲህ በቆይታችን ቢዝነስ፣ ስፖርት፣ በማህበራዊ ትስስር ገጾች፣ ዓለም አቀፍ መገናኛ ብዙኃንም ሆነ በማህበራዊ ትስስር ገጾች ትኩረትን የሳቡት ጉዳዮች ምን ምን ናቸው የሚሉትን እየዳሰስን ለተመልካቾቻችን እያደረስን ቆይታ የምናደርግ ይሆናል።
አዎ፣ ጤና ይስጥልኝ ኢትዮጵያ የሚጀመረው እንደ ሁልጊዜው በአጫጭር ጉዳዮች ነው። ፋሲካው ታደሰ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ ፋሲካ።
እንዴት አደርክ?
አለን ይመስገን። መቀጠል ትችላለህ።
አመሰግናለሁ። ለጤና ይስጥልኝ ኢትዮጵያ የሰዓቱን አጫጭር ጉዳዮች ወደ እናንተ አደርሳለሁ። የአፍሪካን የሜትሮሎጂ አገልግሎት አሰጣጥና ትንበያን በአፍሪካውያን አቅም የማዘመን ስራዎች ሊጠናከሩ እንደሚገባ በዓለም የሜትሮሎጂ ኤጀንሲ የአፍሪካ ቀጠና ጽህፈት ቤት ገለጸ። ጽህፈት ቤቱ የአፍሪካን የሜትሮሎጂ አገልግሎት አሰጣጥና ትንበያ ለማዘመንና ለዘርፉ ተጠቃሚዎች ወቅታዊ መረጃ ለመስጠት ያለመ የስራ አስፈጻሚዎች ስብሰባ ጀምሯል። እንደ አውሮፓውያኑ ዘመን ቀመር ከ2019 እስከ 2021 በነበሩት ዓመታት ዓለም መጥፎ የተባለውን የአየር ንብረት ለውጥ ማስተናገዷ ይታወሳል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም የሜትሮሎጂ ድርጅት የኢትዮጵያ ቋሚ ተጠሪ አቶ ፈጠነ ተሾመ አፍሪካውያን በድርቅና ጎርፍ አደጋዎች ምክንያት ከፍተኛ ጉዳት እያስተናገዱ ነው ብሏል። በመሆኑም ችግሩን በዘላቂነት ለመፍታት በአህጉሪቱ የሜትሮሎጂ መሰረተ ልማቶችን ማጠናከር፣ ዘመናዊ መረጃ ማሰባሰቢያ ጣቢያዎችን መዘርጋትና የትንበያ አቅም ማሳደግ እንደሚገባ ነው የተናገሩት። የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባ የዓለም ሜትሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት መገኛ ከሆነች ከ2 ዓመት በላይ አስቆጥራለች። የሐረሪ ክልል ገቢዎች ቢሮ ባለፉት 9 ወራት ከ814 ሚሊዮን ብር በላይ ገቢ መሰብሰቡን አስታወቀም። የቢሮ ኃላፊ አቶ በቀለ ተመስገን በክልሉ በ2014 በጀት ዓመት በ9 ወራት ውስጥ 814 ሚሊዮን 726 ሺህ ብር ለመሰብሰብ ታቅዶ 814 ሚሊዮን 838 ሺህ ብር መሰብሰቡን ተናግረዋል። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ239.9 ሚሊዮን ብር ብልጫ እንዳለው ጠቁመዋል። ከግብር አሰባሰብ ጋር በተያያዘ የአገልግሎት አሰጣጥ ስራዎችን መጠናከር፣ በደረሰኝ አቆራረጥ ላይ የተጠናከረ ክትትልና ቁጥጥር መደረጉ ለገቢው ማደግ አስተዋጽኦ ማድረጉ ተገልጿል። በክልሉ በበጀት ዓመቱ 1 ቢሊዮን 64 ሚሊዮን ብር ገቢ ለመሰብሰብ መታቀዱን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። የቻይና ፕሬዝደንት ሺ ጂንፒንግ ዓለም አቀፍ አለመግባባቶችን ለመፍታት ውይይት እንደሚደግፉና የተናጠል ማዕቀቦችን እንደሚቃወሙ ተናገሩ። ፕሬዝደንቱ አክለውም በሀገራት የውስጥ ጉዳዮች ጣልቃ መግባት እንደማይደግፉና ከዚህ ይልቅ ሀገራት የውስጥ ጉዳዮቻቸውን በራሳቸው በውይይት እንዲፈቱ ምቹ ሁኔታን መፍጠር እንደሚገባ ያላቸውን እምነት ተናግረዋል። ቻይና አለመግባባቶችን በሰላማዊ መንገድ በውይይትና በድርድር መፍታት ላይ አሁንም ጽኑ አቋም እንዳላት ነው ፕሬዝዳንቱ የተናገሩት። ፕሬዚዳንቱ ይህን ያሉት በዓመታዊ የቦአ ፎረም ላይ ባስተላለፉት የቪዲዮ መልእክት ላይ ነው። የባኦ ፎረም የእስያ ሀገራትንና አውስትራሊያን ጨምሮ 28 ሀገራትን የያዘ ኢኮኖሚያዊ እድገትና ትብብር ላይ የሚያተኩር ፎረም ነው። ዘገባው የቲአርቲ ነው።
ለጤና ይስጥልኝ ኢትዮጵያ የያዝናቸው አጫጭር ጉዳዮች እነዚህ ናቸው። የጤና ይስጥልኝ ኢትዮጵያ ሌሎች ጉዳዮች ግን ይቀጥላሉ። ብሩክና መግደላዊት ወደ እናንተ።
ፋሲካው እናመሰግናለን።
እናመሰግናለን። መልካም ቀን።
እንግዲህ በዓለም አቀፍ ጉዳዮች ላይ ትኩረትን ከሳቡት ጉዳዮች አንዱ አሁን ፋሲካው በስተመጨረሻ ያሰማን በባኦ በተሰኘችው በደቡባዊ ቻይና ግዛት በምትገኘው ከተማ ላይ የተካሄደው ፎረም ነው። እንግዲህ ዓለማችን በሩሲያና
ዩክሬን።
በዩክሬን ጦርነት የተነሳ እንግዲህ ለሁለት እየተከፈለች ያለ ይመስላል። በእርግጥ ገለልተኛ የሆነ አቋም የያዙ ሀገራትም አሉ። ነገር ግን ደግሞ ሩሲያም ቻይና ሩሲያን የሚደግፉ ዩክሬንን የሚደግፉ ሀገራት ለየብቻቸው ጎራ ለይተው እንግዲህ ሶስተኛ የዓለም ጦርነትን ይቀሰቅሱት ይሆን የሚል ስጋት እየተሰማ ባለበት ወቅት ነው እንግዲህ የቻይናው ፕሬዚደንት ዢ ጂንፒንግ አጠቃላይ በዚህ ፎረም ላይ ለእስያ ሀገራት መልእክትን ያስተላለፉት ለሰላም ለእድገትና ትብብር የእስያ ሀገራት አጽንኦት መስጠት ይገባናል የሚል ሀሳብን አንስተዋል። እዚህ ፎረም ላይ እንግዲህ የተለያዩ ጉዳዮች ምላሽ ያገኙበታል ተብሎ ነው የሚታሰበው። በተለይ ከወረርሽኝ በኋላ እንዴት የተሻለ ዓለምን መፍጠር እንችላለን የሚለው አንደኛው የፎረሙ የውይይት አጀንዳ ነው። ኢኮኖሚውን በተሻለ ሁኔታ ዘላቂነት ባለው መልኩ እንዴት ማስቀጠል እንችላለን የሚለውም እንዲሁም ሌላኛው ጉዳይ ነው። እንዲሁም ደግሞ ሁሉንም አሸናፊ የሚያደርግ አካሄድን እንዴት ነው መከተል የምንችለው የሚሉ ሀሳቦች ይበልጥ ውይይት የሚደረግባቸው ይሆናል ነው የተባለው።
አዎ፣ ከኮቪድ-19 ወረርሽኝ ጋር በተያያዘ ምን አይነት ሀገር እንገነባለን ከማገገሙ በኋላ እንግዲህ ፈጣን የሆነ ከኮቪድ ለማገገም ምን ማድረግ አለብን፣ በሀገራቱ መካከል ደግሞ እንዴት የጋራ የአብሮነት ስራን መስራት ይኖርብናል ኢኮኖሚያችንን ለማሻሻል የሚለውም ደግሞ ሌላኛው የመወያያ አጀንዳ ነው።
በትክክል
የደህንነት ጉዳይ ላይ በተለይም ለእድገትና ሰብአዊነት ቅድሚያ የሚሰጠው በመሆኑ እሱ ላይም የደህንነት security ን ከማስጠበቅ አንጻር እንደሚሰራበት እንደዚሁ የቻይናው ፕሬዚዳንት ተናግረዋል ማለት ነው። አሁን በቀጥታ ወደ ድረገጽ ኤዲተራችን ነው የምናልፈው።
አብዱልአዚዝ ደግሞ ተረኛ አቅራቢ ነው። በዓለም አቀፍ መገናኛ ብዙኃን፣ በሀገር ውስጥ መገናኛ ብዙኃን ቀልብን የሳቡት ትኩረትን የያዙት ጉዳዮች ምን ምን ናቸው የሚለውን የሚያስቃኘን ይሆናል። አብዱልአዚዝ ጤና ይስጥልን፣ እንዴት አድረሃል?
ጤና ይስጥልኝ።
እንኳን መጀመሪያ እንኳን አደረሳችሁ። እንግዲህ ለስቅለት በዓል እንግዲህ ትልቁ በማህበራዊ ገጾች ሰዎች ሲቀያየሩ የነበሩት ጉዳዮች ለቀጣዩም ትንሳኤ በዓልም ለአሁንም እንኳን አደረሳችሁ መልእክቶች እየተላለፉ ነው።
እንኳን አብሮ
እናንተ ማስተውላችኋል። እንግዲህ በማህበራዊ ገጾች አንዱ ያቀለለው ነገር እነዚህ አይነት ነገሮችን ብዙ አንድ ሰው ለብዙ ሰዎች በቀላሉ መልእክቶችን የሚያስተላልፍበትን
ኤሌክትሮኒክ ከሆነ በኋላ በፊት በ marker ተጽፎ ወይ ደግሞ በ post card ሆኖ ነበር። እነዚህ እንኳን አደረሳችሁ መልእክት አልደረሰ
መጀመሪያ ሰው ትንሽ ቀደም ብለሃል። መጀመሪያ ሰው ቀደም ብሎ ሄዶ ነው እንጂ በየቤቱ እየሄደ በአካል ሄዶ ነው እንኳን አደረሳችሁ መልእክት ነበር።
በአካል።
ቀጣይ እያለ text ም ስልክም መጣ፣ text ም እያለ በ text ም መላላክ
መላላክ
አንዱ
አንዱ መንገድ ሆነ።
ተጀምሯል።
ነው።
አሁን ግን እንግዲህ ለብዙ ለምታውቀውም ለማታውቀውም ሰው በአንድ ላይ እንኳን አደረሳችሁ መልእክት እንኳን አደረሳችሁ የሚለው ነገር አቅልሏል። ማህበራዊ ገጾች ጥሩ ጎናቸው ከሚባሉ ጉዳዮች መካከል እንደዚህ አሁን ተጨናንቋል። በማህበራዊ ገጾች እንኳን ለስቅለት በዓል አደረሳችሁ እንኳን ለትንሳኤ በዓል አደረሳችሁ የሚለው በጣም እንትን ብሏል።
አዎ፣
በዚህ አጋጣሚ ተመልካቾቻችንም እንኳን ለስቅለት በዓል አደረሳችሁ እንበላቸው ነው።
እሺ እንቀጥል።
በትኩረት ወደ ሳቡ ጉዳዮች እንገባለን። ትልቁ ጉዳይ እንግዲህ ይሄ እንግዲህ በአማኞች ዘንድ ይሄ በተለይ ይሄ አጽዋማት በጣም ትልቅ ቦታ ነው ያላቸውና ከዚህ ጋር በተያያዘ እንግዲህ ህዝበ ክርስቲያኑም በረመዳኑም አሁን ይሄ ያለፉት እንትኖች የመተባበሩ የመደጋገፉ ነገር በጣም ተጠናክሮ ነበር የቀጠለውና አሁንም የቀጠለ ነው። በተለይ አሁን በዓል ደርሷል። የትንሳኤ በዓልና አስመልክቶ እንግዲህ በአዲስ አበባ ደረጃ 195 ሺህ ሰዎች ማዕድ የማጋራት እንትን ተከናውኗል። ፕሬዚዳንት ሳህለወርቅ ዘውዴም ከዚህ ጋር በተያያዘ የማዕድ ማጋራት አከናውነዋል። ይህም በማህበራዊ ገጾች እዚህ አይነት ነገሮች በተለይም ተምሳሌት በአሁን ጊዜ በተለይ የኑሮ ውድነቱ ትልቅ ጫና ኢኮኖሚያዊ ጫና እያሳደረ ነውና ከዛ አንጻር ሰዎች ባላቸው አቅም መረዳዳት ቢኖር የሚለውን መልእክት ተላልፏልና ደግሞም ሲታዩ በተግባር አንዳንዱ ዳህና ነው የምትለው ሰው ራሱ አሁን በዓላትን ማክበር በማይችልበት ደረጃ እየሆነ ነውና ከዛ አንጻር እንግዲህ በዓለም አቀፍ ሚዲያዎች በተለይ በሀገር ውስጥ እንደዚህ አይነት ነገሮች መረዳዳት አለብን የሚለው ነገር ትልቁ ጉዳይ ነውና ከዚህ አንጻር የፕሬዚዳንት ሳህለወርቅ በችግር ውስጥ የሚገኙና ከቀያቸው የተፈናቀሉ ዜጎችም ስላሉ እነዚህንም መርዳት እንደሚገባ መልእክት አስተላልፏልና በዘላቂነትም በተለይ ሴቶችና ወጣቶች ላይ በዘላቂነት የሚደገፍ ፕሮጀክቶች የተገበረ መሆኑንም ገልጸዋል። ከዚህ አንጻር እንግዲህ ከመላው ማህበረሰቡ በተለይ በዓላት ቀጣይ በዓላትን ቢያንስ ሰዎች በዓል እንዲያከብሩ የራሳቸውን ነገር ቢያደርጉ የሚለውን በዚሁም እኛም መልእክት ብናስተላልፍ የሚለውን ነው።
መልካም። ያው እንግዲህ በዓል ብቻ ሳይሆን ከበዓላት ውጭም ደግሞ ሰዎች መቸገራቸው አይቀርም።
መልካም።
በበዓላት ወቅት፣ በአጽዋማት ወቅት ብዙውን ጊዜ እናስታውሳቸዋለን እንጂ ከዚያም ውጭ ባሉት ቀናት እነዚህ ሰዎች አሉ፣ እነዚህ ድጋፍን የሚሹ እጆች አሉ። ስለዚህ እነዚህን ሰዎች መደገፍ በእርግጥም የሚገባን ጉዳይ ነው ለማለት ያክል ነው።
ሌላው እንግዲህ ለመጀመሪያ ጊዜ ተግባራዊ የሚሆነው የመንግስትና የግል አጋርነት መሰረት 270 ሺህ ቤቶች ሊገነቡ መሆኑ የሚገልጽ እንግዲህ የቤት ጉዳይ ብዙ ሰዎችን ትኩረት የሚስብ ነውና ለመጀመሪያ ጊዜ ይሄ የመንግስትና የግል አጋርነት ማለት ነው። በእንግሊዝኛው PPP የሚባለው አይደል? Private public partnership የሚባለው።
Public private partnership።
ከዛ እንግዲህ መንግስት እስካሁን ድረስ በተለይ ከቤት ጋር በተያያዘ ትልቅ እንግዲህ በመንግስት ብቻ መገንባት የማይችሉ ናቸውና ቤቶቹ ከዚህ አንጻር እስካሁን ድረስ እስከ 400 ሺህ ኮንዶሚኒየሞች መገንባቱ ተገልጿል። ከዚህ ጋር በተያያዘ እስካሁን በቀጣይ 10 ዓመታት በኢትዮጵያ አጠቃላይ ወደ 6 ሚሊዮን ቤቶች እንደሚያስፈልጉ ይሄም በሶስት ጉዳዮች ላይ በተለይም ይሄ አሁን ክፍተት አለ፣ ቤት ያልተገነቡ ቤቶች ክፍተት አለ። ቀጣይ ደግሞ በ10 ዓመታት የሚመጣ ፍላጎት አለ። ከዛ ባሻገር ደግሞ ይሄ ደሳሳ በጣም ለቤትነት ማይውሉ የሚባሉ ቤቶችንም እነሱንም ለመተካት 6 ሚሊዮን መገንባት አለበት የሚለው እንትኖች አሉና ከዚህ አንጻር ይህንን ለማሟላትም ጥረት እንደሚደረግ ነው እንግዲህ የተገለጸው። በተለይ በከተማና መሰረተ ልማት እንደገለጸው አሁን ባለው የፕሮጀክቶቹ ላይ በገንዘብ ሚኒስቴርም ጸድቆ ጉዳዩ በመንግስትም አሁን በተለይ የመንግስትና የግሉ ባለሀብት አንድ ላይ ሆነው የሚሰሩበት እንትን አዋጭነቱን መረጋገጡ ነው የተገለጸውና ከዚህ አንጻር አሁን ወደ ስራ የሚገባበት አንዳንድ ጥናቶች የሚተካሄዱ ይሄ በተለይ የ site
የቤት ጉዳይ የበርካቶች ጥያቄ ነው። በርካቶች ለረጅም ጊዜ ቆጥበው ቤት በትክክል ሳይደርሳቸው ቀርቶ ቅሬታዎችን ሲያሰሙ የምናስተውልበት አጋጣሚ አለ። ከዛም ውጭ ደግሞ ከቤት ኪራይ ዋጋ መናር ጋር ተይዞ ሰዎች የተረጋጋ ማህበራዊ ሕይወትን እንዳይመሩ ትልቅ እንቅፋት ሆኖ ያለ ጉዳይ ነው። ኢኮኖሚውንም አንዱ ሰው እንደ ልቡ በሚፈልገው ልክ ብዙ የተቀናጣ እንኳን ባይሆን ቢያንስ ዝቅተኛ የሚባለውን የኑሮ ደረጃ እንኳን ለመምራት ፈታኝ እየሆነበት እየመጣ ነው። እንግዲህ ከገጠር ከመሀል የከተማው አካባቢዎች ወደ ጫፍ ወደሆኑ አካባቢዎች ሰዎች ቤት ፍለጋ የሚንቀሳቀሱበት አግባብ አለ።
እውነት ነው።
እነዚህ ደግሞ ሁኔታዎች መኖር ተጨማሪ ችግሮችን ይወልዳል። ቀደም ሲል እንዳልከው እንግዲህ ሁሉንም ነገር በመንግስት አቅም ብቻ የሚፈጸም አይደለም። የመንግስትም የግሉም ተቋማት የጋራ ቅንጅትና ትብብር እጅግ አስፈላጊ ነው። መቅዲ በዚህ ጉዳይ ላይ ያው ብዙ የቸገራት አትመስልም ስታያት።
እድሉን ልስጥ ብዬ ነው። አዎ፣ አንዳንዴ አሁን ያልከው በተለይ አብዱልአዚዝ በመንግስት ብቻ መሸፈን የማይችል ነገር ነው። ግን ደግሞ የሚመለከተው ሰው ደግሞ ገብቶ ሲሰራ የተሻለ ነገር ለመፍጠር እንዲሁም ደግሞ ከዚህ ቀደም ይነሱ የነበሩ ቅሬታዎችም ከጥራት አንጻር እና ብዙ ነገሮች ይነሱ ነበርና በቤት ጉዳይ ላይ ያንን ነገርም ይቀንሳል ብዬ አስባለሁ። ራሱ ባለቤቱም ተሳታፊ ሲሆን ከህዝብ ጋር ተባብሮ ሲሰራ የተሻለ ነገር ይሰራል የሚል ሀሳብ አለኝ።
አዎ እንግዲህ ይሄ ትኩረት ከሳቡ ጉዳዮች መካከል ነው። ሌላው እንግዲህ አሁን ወደ እዚህ ጉዳይ ከመግባቴ በፊት በጥያቄ ነው የምጀምረውና ምን ያህል ነው ቁመትህ ያንተ?
እስከ 68 ይመስለኛል፣ 68 69።
68 መቅደላ እዛ አካባቢ እንግዲህ የዓለማችን ረጅሙ ቤተሰብ ነው።
እኔም እንደዛ ነው።
እንግዲህ የዓለማችን ረጅሙ ቤተሰብ ምን ይመስላል የሚለው ነው እንግዲህ የምናየው። በዓለማችን እንግዲህ በሚኒሶታ የሚገኘው የትራፕ ቤተሰብ የዓለማችን ረጅሙ ቤተሰብ ተብሏል። በ average በአማካይ ከ2 ሜትር በላይ ወይም 2 ሜትር ከ3 ሴንቲሜትር ናቸው።
በጣም ረዥም ናቸው።
ስለዚህ እነሱ ቤት ረጃጅም አልጋ ነው ወይስ እንዲሁ አንጥፈው ነው ጋደም የሚሉት?
እንግዲህ ዳይሬክተራችንም ምስላቸውን ያስታውቃል ምን ያህል ረጅም እንደሆኑና ምንድነው ከቤታቸው መካከል እንግዲህ አጭር የምትባለው ክሪስ ትራፕ ትባላለች እና ሜትር ከ91 ናት።
እያሳየን ነው ያለው።
ከቤተሰቤ ከኔ አጭሯ እየተባልኩ ነው የሚጠራው ሜትር ከ91።
ከቤታችን በጣም አጭሯ የምትባለው እሷ ነች።
ከቤታቸው በጣም አጭሯ
አጭሯ የምትባለው ሜትር ያው እንደምታይ screen ኑ ላይ እንደምናየው እንግዲህ በዓለም ድንቃ ድንቅ መዝገብ መስፈር ችለዋል። ረጅሙ ደግሞ 2 ሜትር ከ21 ነው እና ሌሎቹ በዛ መካከል ናቸው። የተቸገሩበት ነገርም እንዳለ ገልጸዋል። በተለይ በአልባሳት በተለይ እዚህ ካልሲ እንደዚህ አይነት ነገሮች ከኛ ጋር መሄድ ብዙ እንቸገራለን።
አብዛኛውን ጊዜ ያው በትዕዛዝ ነው የሚገኙት።
በትዕዛዝ ነው ሊሆን የሚችለውና ከዚህ አንጻር ይሄ ቁመታቸውን ግድግዳውን እንደዚህ ይዘውት ይስተዋልና ረጅም መሆናቸው ያስታውቃል። እና ብዙም ብሎ ሳትለካውም
ሰልፊ ለመነሳት ግን የሚቸግረው አይመስለኝም።
እንግዲህ በቅደም ተከተላቸው screen ኑ ላይ እንግዲህ እንደምናየው እንደዚህ አጭር በቤተሰብ አጭሩ በእኔ ቤት ዓለም አጭሯ እየተባልኩ ነው የሚጠራው ማለት ነው። እንግዲህ ሌላ መነጋገሪያ ሆነዋልና ከዛ አንጻር ይሄም በዓለም አቀፍ ሚዲያዎች ሲንሸራሸሩ ካሉ ጉዳዮች መካከል ነው። ሌላው እንግዲህ ወደ መጨረሻ ጉዳይ ነው ማመራው፣ ሮቦቶች የደረሱበት ደረጃ ነው። እንግዲህ አሁን በተለይም አሁን በሮቦቱ በፊት ጃፓን ነበር በጣም የምትታወቅ የነበረችው። አሁን ቻይና ደግሞ በፍጥነት እየመጣች ነውና እንደውም እስከ 2025 የዓለማችን የሮቦት ማዕከል ወይም hub ለመሆን ጥረት እያረኩ ነው ብላለች። ከዚህ ጋር በተያያዘ የጥርስ ሕክምና ሙሉ በሙሉ የሚያክም ይሄ መንቀልንም መተካትንም የሚያደርግ አንድ ሮቦት ተሰርቷልና በቻይና ይህ አሁን ከሰዎች የተሻለ አፈጻጸም ማሳየቱ ነው የተገለጸውና አሁን ዓለማችን ወዴት እያመራ እንደሆነ የሚያሳይ ነው። Sharp በተለይ የጥርሶች ሰዎች በሚሰሩበት ጊዜ የጥርስን ስራ አንዳንድ በ micro ልዩነቶች የሚመጡ ልዩነቶች አሉ ነው የሚለው የዘርፉ ተመራማሪና ግን እነሱ sharp ሆኖ በጣም በተቀላጠፈ መንገድ በአጭር ጊዜ ውስጥ የጥርስ ሕክምና ነቅሎ መንቀልም አለ፣ መተካትም አለ፣ ሌሎችም ሕክምናዎችንም እንደሚያከናውኑ በተለይ ድድ አካባቢ ያሉትንም እንደሚያከናውኑ የተገለጸው። ከዛ እስካሁን ድረስ እንግዲህ ከ400 ሕክምናዎችን በጣም በተሳካ ሁኔታ ማከናወኑ ተገልጸዋል።
በጣም ብዙ ነው፣ 400።
አዎ፣ እንግዲህ እኔ አሁን በጣም የገረመኝ ከሰዎች የተሻለ ውጤት አስገኝቷል መባሉ አሁን የሮቦቶች አሁን የወደፊቱ አቅጣጫ እንዴት የሚለው ነገር
የሕክምናው ዓለም በተለይ በቴክኖሎጂ ከጊዜ ወደ ጊዜ እየተራቀቀ እየመጣ ነው ያለው።
እንግዲህ እንደዚህ ነው። እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ገጾች ትኩረት የሳቡ ጉዳዮችን ይመስላሉ።
አብዱልአዚዝ ለመረጃዎች እጅግ አድርገን
መልካም በዓል፣ በድጋሚ መልካም በዓል።
ጥሩ ጊዜ ለአንተ መልካም። ወደ ዕለቱም በታሪክ ጉዳያችን እናልፋለን። እንግዲህ የአሜሪካ ኮንግረስ በሀገሪቱ መገበያያ ገንዘብ ላይ በፈጣሪ እናምናለን ወይም In God We Trust የሚል ጽሑፍ እንዲሰፍር ያጸደቀው በ1856 ዓ.ም. ሚያዝያ 14 ልክ በዛሬው ዕለት ነበር።
በወቅቱ በሀገሪቱ በነበረው የእርስ በርስ ጦርነት ወቅት በሕዝቡ ውስጥ የነበረው ሃይማኖታዊ ስሜት እየጨመረ መምጣትን ተከትሎ ነው በሀገሪቱ የመገበያያ ሳንቲሞች ላይ ጽሑፉ እንዲሰፍር የተወሰነው።
በወቅቱ የሀገሪቱ ዜጎች የትኛውም ሕዝብ በፈጣሪ ብርታት ካልሆነ በቀር ሊጠነክር አይችልም የሚል እሳቤ የነበራቸው ከመሆኑም ባለፈ በገንዘቡ ላይ በፈጣሪ እናምናለን የሚለው መልእክት መስፈሩ የፈጣሪን ስም ሁልጊዜም በማንኛውም ቦታ ለማስታወስ ያግዛል ብለው አምነውበታል።
ይህ ውሳኔ ከተላለፈ ከ92 ዓመታት በኋላ በ1948 ዓ.ም. 84ኛው የአሜሪካ ኮንግረስ በሳንቲሞቹ ላይ ብቻ የነበረውን በሁሉም የሀገሪቱ ገንዘቦች ላይ እንዲሰፍር ወስኗል።
ባልደረባችን አለም ይልፉ ነች ይህንን ዕለቱን በታሪክን መለስ ብላ ያስቃኘችን፣ ዘገባውን ያሰናዳችልን እሷ ነች። ለመረጃዎቿ እያመሰግንን በዚሁ ወደ ስፖርታዊ ጉዳዮቻችን የምናልፍ ነው የሚሆነው።
እኛ ተሻግረን የመጣነው ጠብቀን ያቆየነው ባህልና ወግ አለን። በጠንካራ እምነት ውስጥ የሚጸኑ ተተኪዎችን እንደ ወጉ እያፈራን የኛ ደስ ይላል አውደ ዓመት አቀባበሉ። እንደ ድሮው እብቁን ከፍሬው አንጓለው ለይተው የበዓሉን አድማቂ ወሰራ አውራ ዶሮውን ሸምተው ከባራኪው አባወራ ከባለ ዕድሜ ረጅሙ ድንገት አፈትልኮ ባህላችን ለሌሎች ይደንቃል፣ ከሀገር የራቁትን ትዝታው ያስቃል። እንደ ጥበበኛው ሸማ ሰሪ ዶሮም በሙያ ከልብ ይሰራል። ለሌሎች እንዲበቃ እንዲተርፍ ተደርጎ መቋደስ ነው፣ መካፈል ነው በፋሲካ ከጥንት እንደዘለቀው ይሄ ነው ባህላችን። ከሌሎች ጋር በህብረት በእምነትና በፍቅር የምናከብረው ይለፍ ማለት ነው ፋሲካ። ይምጣ በዓመቱ በህብረት ተቋድሰን በደስታ እንድናከብረው። መልካም የትንሣኤ በዓል። ህብረት ባንክ፣ በህብረት እንደግ።
ወደ ስፖርታዊ ጉዳዮች ነው የምናልፈው። አረጋ ከፈለኝ እዚህ ስቱዲዮ ይገኛል። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አድረሃል አረግ?
ምን ምን ጉዳዮች አሉን?
አዎ፣ ዛሬ እንግዲህ ከሀገር ውስጥና ከባህር ማዶ የተለያዩ ስፖርታዊ መረጃዎችን ይዘናል። በተለይ በትልቁ ደረጃ በኢትዮጵያ ፕሪሚየር ሊግ በሁለቱም ጾታ እየተደረጉ ያሉ ውድድሮች አሉ።
በወንዶቹም በሴቶቹ
በኢትዮጵያ ሴቶች ፕሪሚየር ሊግ ባህር ዳር ላይ እንዲሁም የቤት ኪንግ የኢትዮጵያ ፕሪሚየር ሊግ አዳማ ላይ እየተደረገ ነው የሚገኘው። ስለዚህ አንዳንድ መረጃዎችን እያነሳን ቆይታ እናደርጋለን። ከውጭ የእንግሊዝ ፕሪሚየር ሊግ ትናንት አንድ ላለመውረድ የሚደረግ መርሃ ግብር ነበረ። ባርሴሎናም በስፔን ላሊጋ ተጠባቂ ድል አስመዝግቧል። ቼልሲ ለሽያጭ ቀርቧል። ማን ይገዛዋል የሚለው እንግዲህ በጉጉት እየተጠበቀ ነው። ሉዊስ ሃሚልተንና ሴሬና ዊሊያምስ ቼልሲን ለመግዛት እያሰቡ ነው እየተባለ ነው እና እነዚህና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን። የመጀመሪያ ጉዳያችን የሚሆነው እንግዲህ የ10ኛው ሳምንት የሴቶች ፕሪሚየር ሊግን የተመለከተ ነው። ትናንትና ሁለት ተጠባቂ ጨዋታዎች ተደርገውበታል። እንደሚታወቀው በኢትዮጵያ ስፖርት ታሪክ ውስጥ የሴቶች ተሳትፎ ከጊዜ ወደ ጊዜ በጣም ጥሩ እየሆነ እየመጣ ይገኛል። በአትሌቲክሱ በዓለም አቀፍ መድረክ ያስመዘገቡት ያለው ውጤት ዓለም የሚያውቀው ነው። ከዛ ውጭ በእግር ኳሱም ቢሆን ከጊዜ ወደ ጊዜ መሻሻል እየታየበት ነው። በቅርቡ በዓለም ዋንጫ ማጣሪያ እንኳን የኢትዮጵያ ሴቶች ከ20 ዓመት በታች ብሔራዊ ቡድን እስከ መጨረሻው ዙር ድረስ ደርሶ አስፈሪ የሚባሉትን የምዕራብ አፍሪካ ሀገራትን ሳይቀር ማሸነፍ የቻለበትን ውጤት አስመዝግቧል። ከ17 ዓመት በታች ብሔራዊ ቡድንም ደቡብ አፍሪካ ድረስ ሄዶ ሶስት ግቦችን አስቆጥሮ ማሸነፉ ይታወሳልና በእግር ኳሱም የሴቶች ተሳትፎ በጣም በጉልህ የሚነሳ መሆኑን እየተመለከትን ነው።
ከወንዶቹ አንጻር ስናየው more of በአመዛኙ ትኩረት የሚሰጠው ለወንዶቹ ነውና ሴቶቹ በቂ ትኩረት በሚገባው ልክ እንኳን ባያገኙም በእግር ኳሱ ዘርፍ ነገር ግን የተሻለ ውጤትን ደግሞ እያስመዘገቡ እያየን ነው።
በግል ጥረታቸው ነው ብዙዎቹ ተጫዋቾች ያን ያክል አሁን ለሴቶች እግር ኳስ መጫወት ብዙም ቤተሰብ የሚፈቅደው አይደለም። ግን በግላቸው ፍላጎታቸውን ለማሳካት የሚጓዙበት መንገድ የሚያስደንቅ መሆኑን እየተመለከትን ነው። ለዚህ ውጤት ደግሞ በተለይ የፕሪሚየር ሊግ ውድድር መኖሩ በሴቶቹ ዘንድ በሁለቱም በከፍተኛ ሊግና በፕሪሚየር ሊግ ማለት ነው የተሻለ የውድድር እድልን እንዲያገኙ አስችሏቸዋል። የፕሪሚየር ሊጉ የ10ኛ ሳምንት ፉክክር ትናንትናና ከትናንት በስቲያ ጨዋታዎች ተደርገውበት ነበር። ትናንት ጌዲዮ ዲላ ባህር ዳር ከተማን 2-0 በሆነ ውጤት አሸንፏል። አዲስ ንጉሴና ቤተል ቢባ ናቸው ግቦቹን ያስቆጠሩት። ቦሌ ክፍለ ከተማና ኢትዮ ኤሌክትሪክ ያደረጉት ጨዋታ በኢትዮ ኤሌክትሪክ 2-0 አሸናፊነት ሲጠናቀቅ ንቦይ እንደዚሁም ሰላማዊት ንጉሴ ግቦቹን ማስቆጠር ችሏል። በሴቶች ፕሪሚየር ሊግ እንግዲህ ተጠባቂ የነበረው የሐዋሳ ከተማና የኢትዮጵያ ንግድ ባንክ መርሃ ግብርም እንደዚሁ በዚህ ሳምንት ተደርጎ ኢትዮጵያ ንግድ ባንክ 5-1 በሆነ ውጤት ማሸነፍ ችሏል። ሎዛ አበራ ሀትሪክም እንደዚሁ የሰራችበት ነበር። የኢቢሲ የአራተኛ የስፖርት ሽልማት አሸናፊ ነበረች። ከዛ መልስ እንግዲህ ውድድሩን በሀትሪክ ጀምራለች ማለት ይቻላል። አዳማ ከተማ ከአርባ ምንጭ ያደረጉት ጨዋታ በአርባ ምንጭ 3-0 አሸናፊነት ሲጠናቀቅ አዲስ አበባ ከተማና ቅዱስ ጊዮርጊስ ያደረጉትም እንደዚሁ ፈረሰኞቹ ሴት ፈረሰኞቹ 1-0 በሆነ ውጤት ማሸነፍ ችሏል። የኢትዮጵያ ፕሪሚየር ሊግ የወንዶቹን ስንመለከት 20ኛው ሳምንት ላይ ደርሷል። ሊጠናቀቅ እንግዲህ ጥቂት ሳምንታት ብቻ ናቸው የቀሩት። ፉክክሩ አሁንም እንደቀጠለ ነው። በእርግጥ ቅዱስ ጊዮርጊስ በሰፊ ነጥብ ልዩነት ሊጉን ይምራ እንጂ ማን ይወርዳል የሚለውን ለማወቅ እንደዚሁም በቀጣይ ሳምንታት የሚመዘገቡ ውጤቶች ደግሞ ተከታዮቹ በፈረሰኞቹ ላይ የበለጠ ጫና የሚያሳድሩበት በመሆኑ ተጠባቂ ሆኗል። የ20ኛው ሳምንት የፕሪሚየር ሊጉ መርሃ ግብር ከነገ ጀምሮ ይደረጋል። ነገ ጅማ አባጅፋር ከኢትዮጵያ ቡና የሚያደርጉት ጨዋታ አስቀድሞ የሚደረግ ነው። ጅማ አባጅፋር ላለመውረድ የሚጫወት ነው። ኢትዮጵያ ቡና ደግሞ ወደ አሸናፊነቱ መመለሱን ተከትሎ ዳግም ይህንን የድል ጉዞ ያስቀጥላል ተብሎ ነው የሚጠበቀው።
ሲዳማ ቡና ነው ማለት ነው ጨዋታው ላለመውረድ በሚደረገው ጥረትና ለማሸነፍ በሚደረገው ጥረት።
በዛ ያው ኢትዮጵያ ቡና ያን ያክል አሁን የዋንጫ ተፎካካሪ ቡድን አይደለም። ባለፉት ሳምንታትም ተደጋጋሚ ነጥብ ሲጥል ቆይቶ እንግዲህ ባሳለፍነው ሳምንት ነው ወደ ድል የተመለሰውና ይህንን የድል ጉዞውን ለማስቀጠል የሚጫወትበት ነው። በአንጻሩ ጅማ አባጅፋር የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኖ በ2010 ወደ ታችኛው ሊግ ላለመውረድ የሚፋለምበት መርሃ ግብር ነው። ሲዳማ ቡና ከቅዱስ ጊዮርጊስ የሚያደርጉት ሌላኛው የፕሪሚየር ሊግ መርሃ ግብር ነው። እንደሚታወቀው ሲዳማ ቡና አሁንም ተፎካካሪ ነው። ቅዱስ ጊዮርጊስ ደግሞ የሊጉ መሪ ነው። በገብረ መድህን ኃይሌ የሚመራው ሲዳማ ቡና ትልልቅ ለሚባሉት ቡድኖች ሳይቀር በጣም ፈታኝ መሆኑን እየተመለከትን እንገኛለን። ሌላው ደግሞ መልካሙ ዜና ሳልሀዲን ሰይድ ወደ ፕሪሚየር ሊጉ ተመልሶ እንግዲህ ከጉዳት መልስ ሀትሪክ ሰርቷል በባለፈው ሳምንትና የቀድሞ ክለቡን የሚገጥምበት ጨዋታ ነው። ስለዚህ ይሄ መርሃ ግብር የበለጠ ተጠባቂ ሆኗል። ከነገ በስቲያ ወላይታ ድቻ ከሰበታ፣ መከላከያ ከባህር ዳር የሚያደርጉት ጨዋታ እንደዚሁ በፕሪሚየር ሊጉ የሚጠበቁ መርሃ ግብሮች ናቸው። ሌላኛው መረጃችን የሚሆነው የሃምቡርግ ማራቶን እሁድ ይደረጋል፣ በዕለተ ፋሲካ ማለት ነው። በርካታ የኢትዮጵያን አትሌቶች በዚህ ውድድር ላይ የማሸነፍ ቅድመ ግምትን አግኝቷል። በተለይ በ10 ኪሎ ሜትር የጎዳና ላይ ውድድር የክብረ ወሰን ባለቤት የሆነችው ያለምዘርፍ የኋላው ይህንን የሃምቡርግ ማራቶንን የማሸነፍ ቅድመ ግምት ታገኛለች ተብላለች። የመጀመሪያ ማራቶን ውድድሯ ነው የምታደርገው። ከዚህ በፊት በእርግጥ የግማሽ ማራቶን ውድድሮችን አድርጋለች። ማራቶን ግን ለመጀመሪያ ጊዜ የምትሮጥበት ነው። ከዚህ በፊት እንግዲህ በሃምቡርግ የማራቶን ክብረ ወሰን የተያዘው በአትሌት መሰለች መልካሙ 2016 ላይ 2 ሰዓት ከ21 54 ሰከንድ ነበር። ይህንን ሰዓት ሁሉ የማሻሻል እድል አላት እየተባለ ነው የሚገኘውና ምናልባትም በዕለተ ፋሲካ አዲስ ታሪክ ለመስራት ያለምዘርፍ ተዘጋጅታለች። በወንዶቹ
ሌላ ፋሲካ ልታሰማን ነው።
ሌላ ፋሲካ ማለት ነው። ጉዩ አዶላና ጸጋይ መኮንንም እንደዚሁ ከኬንያን አትሌቶች ጋር ጥሩ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። ለ36ኛ ጊዜ የሚደረገው እንግዲህ የሃምቡርግ ማራቶን ከ20 ሺህ በላይ ተወዳዳሪዎችን ይዞ እሁድ ይከናወናል። ወደ ሌሎች መረጃዎቻችን ስናልፍ በእንግሊዝ ፕሪሚየር ሊግ ትናንት አንድ ተጠባቂ መርሃ ግብር ተደርጓል። በርንሌይ ከሳውዛምፕተን ያደረጉ ጨዋታ እንግዲህ በበርንሌይ 2-0 አሸናፊነት ተጠናቆ በርንሌይ ላለመውረድ የሚያደርገውን ጥረት አጠናክሮ ቀጥሏል። አሁንም ወራጅ ቀጠና ውስጥ ነው የሚገኘው። ሆኖም ከወራጅ ቀጠናው safe በሚባለው ቦታ ላይ ካለው ኤቨርተን ጋር ያለ የነጥብ ልዩነት አንድ ብቻ ሆኗል። ስለዚህ በቀጣይ ጨዋታዎች ይህንን የአሸናፊነት መንገድ የሚያስቀጥል ከሆነ ምናልባትም የአሰልጣኝ ፍራንክ ላምፓርድ ኤቨርተን ወደ ወራጅ ቀጠናው እንዳይገባ ከፍተኛ ስጋት አንዣቦበታል። በርንሌ እንግዲህ 28 ነጥብ ሰብስቦ 18ኛ ደረጃ ላይ ሲገኝ ኤቨርተን በ29 ነጥቦች 17ኛ ነው። በቀጣይ 6 ሳምንታት እንግዲህ የፕሪሚየር ሊጉ የዋንጫ ፉክክር ጎን ለጎን ላለመውረድ የሚደረገው ትንቅንቅም እንደዚሁ ተጠብቋል። በርንሌ ወይንስ ኤቨርተን ማን ይወርዳል የሚለውም በቀጣይ ሳምንታት መልስ ያገኛሉ። በስፔን ላሊጋም ትናንት በርካታ ጨዋታዎች ተደርገው ነበር። ባርሴሎና ወደ አሸናፊነቱ ተመልሷል። ሪያል ሶሲዳድን ከሜዳ ውጭ 1-0 ሲያሸንፍ የቀድሞው የአርሰናል ተጫዋች ፒየር ኤሜሪክ ኦባሜያንግ ግብ አስቆጥሯል። ኦባሜያንግ ከአርሰናል ጋር የወጣበት መንገድ ብዙዎቻችን እንደምናውቀው በጣም መልካም በማይባል መልኩ ነው። ለክለቡ ያን ያክል ለመጫወት ፍላጎት እንኳን ሳያሳይ ነበር። ነገር ግን ወደ ባርሴሎና ካመራ በኋላ በጣም መነቃቃትን አሳይቶ በ11 ጨዋታዎች 9 ግቦችን ማስቆጠር ችሎ ይህንን ክለብ ወደ ዳግም ወደ ከፍታው መመለስ ችሏል ማለት ይቻላል። አሁን ባርሴሎና 63 ነጥቦችን ሰብስቦ ሁለተኛ ነው። በእርግጥ ከሊጉ መሪ ሪያል ማድሪድ ጋር የ15 የነጥብ ልዩነት አለ። ስለዚህ በቀጣይ 2 ሳምንታት ሪያል ማድሪድ የዋንጫው ባለቤት መሆኑን የሚያረጋግጥበት እድል ቢኖርም ባርሴሎና አሁንም በዋንጫ ፉክክር ውስጥ ለመቆየት እንግዲህ ጨዋታዎችን እያሸነፈ ቀጥሏል። ትናንት በላሊጋው በተደረጉ ሌሎች ጨዋታዎች ኢስፓኞል ራዮ ቫካኖን ገጥሞ ራዮ ቫካኖ 1-0 ሲያሸንፍ፣ ሌቫንቴ ከሴቪያ ያደረገው ጨዋታ በሴቪያ 3-2 አሸናፊነት ተጠናቋል። ኮንዴና ዮአኪም ኮሪያ ግቦቹን አስቆጥሯል። ዮአኪም ኮሪያ ሁለት ነው ያስቆጠረው። ካዲስ ከቢልባውም እንደዚሁ አምስት ግቦች ተቆጥሮበት በቢልባው 3-2 አሸናፊነት የተጠናቀቀ መርሃ ግብር ነው። የሌላኛው መረጃችን የሚሆነው ኤሪክ ተንሃግ የማንቸስተር ዩናይትድ አዲሱ አሰልጣኝ መሆናቸው ታውቋል። ባለፉት ሳምንታት ስማቸው ከማንቸስተር ዩናይትድ ጋር ሲነሳ ነበር። በተለይ በተከታታይ ሳምንታት ማንቸስተር ዩናይትድ የውጤት ቀውስ ውስጥ መገኘቱን ተከትሎ የኤሪክ ተንሃግ መምጣት ምን አንደምታ ይኖረዋል የሚለው በብዙዎቹ መልኩ ተጠብቋል። በእርግጥ ኤሪክ ተንሃግ ይህንን ክለብ የሚቀበሉ በቀጣዩ ዓመት ነው። ይህንን ውድድር በአሰልጣኝ ራልፍ ራንግኒክ እየተመራ ነው ማንቸስተር ዩናይትድ የሚቀጥለው። የአያክስ አምስተርዳሙ አሰልጣኝ እንግዲህ 3 ዓመት ኮንትራት ተፈራርመዋል። ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድ አሰልጣኝ አልወጣለትም። አምስት ቋሚ አሰልጣኞችን አቀያይሮ ያን ያክል ውጤታማ መሆን አልቻለም። አያክስን በኤርዲቪዜም በአውሮፓ ሻምፒዮንስ ሊግም ውጤታማ ያደረጉት እንግዲህ ኤሪክ ተንሃግ በእንግሊዝ ፕሪሚየር ሊግ ከነ ፔፕ ጋርዲዮላና የርገን ክሎፕ ጋር አዲስ አብዮት ይፈጥራሉ ተብሎ ተጠብቋል። በትልቅ ሊግ በትልቁ ማንቸስተር ዩናይትድ የማሰልጠን እድል ስለተሰጠኝ በጣም እድለኛ ነኝ፣ ይህንን ኃላፊነት በሚገባ ለመወጣት ተዘጋጃለሁ ሲሉ አሰልጣኙ አስተያየታቸውን ሰጥቷል።
የመጨረሻው ጉዳያችን የሚሆነው ቼልሲን የተመለከተ ነው። እንደሚታወቀው የቼልሲ ባለሀብት ሩሲያዊ አብራሞቪች በእንግሊዝ ከዚህ በኋላ ይቅርታ በሚፈለገው ልክ ገንዘባቸውን እያንቀሳቀሱ ፈላጭ ቆራጭ ሆነው መቀጠል አለመቻላቸውን ተከትሎ ቼልሲን ለሽያጭ አቅርበዋል። ቼልሲን እስካሁን ደፍሮ ለመግዛት ጥያቄ ያቀረበ አካል የለም። 2.5 ቢሊዮን ፓውንድ ያስፈልጋል ቼልሲን ለመግዛት እና ብዙ ጥያቄዎች ይነሳሉ። ግን ጥያቄውን ገፍቶ ይህንን ክለብ ለመረከብ እስካሁን ይፋዊ ጥያቄ ያቀረበ የለም ተብሏል።
የሳውዲው ንጉስ ይመስለኛል ካልተሳሳትኩኝ ቼልሲን ሊገዙት ይችላሉ የሚሉ መረጃዎች።
የሳውዲ ባለሀብቶች በፕሪሚየር ሊጉ ከኒውካስትል ጋር ውል ፈጽመዋል ኒውካስትልን ለመግዛትና already ይሄ የተፈጸመ ነው። ስለዚህ በአንድ ሊግ ውስጥ ሁለት ክለቦችን ማስተዳደርም ስለማይቻል የቼልሲን የመግዛት እቅዳቸው ያን ያክል ይጸድቃል ተብሎ አይጠበቅም። ነገር ግን በርካታ ቢሊዮነሮች ይህንን ክለብ ለመግዛት ጥያቄ እያቀረቡ ነው፣ እያሰቡበት ነው እየተባለ ነው የሚገኘው። ከነዚህ መካከል ማርቲን ብራውት የተባሉ አንድ ባለሀብት ቼልሲን ለመግዛት ገፍተው ጥያቄ አቅርበዋልና ከኚህ ባለሀብት ጎን ደግሞ ስፖርተኞችም እየደገፏቸው አብረው በ share እንግዲህ በሽርክና ክለቡን ሊመሩት ነው እየተባለ ነው የሚገኘው። ሉዊስ ሃሚልተን እና ሴሬና ዊሊያምስ ናቸው ተብለዋል። ሉዊስ ሃሚልተን ያው በፎርሙላ ዋን 7 የግራንድ ፕሪክስ አሸናፊ እንደሆነ ይታወቃል። ሴሬና ዊሊያምስ በቴኒሱ ዓለም በጣም ዝናን ያተረፈች ናት።
በሜዳ ቴኒስ
ስለዚህ multi ቢሊዮነሮች ናቸው እነዚህ ሁለት ስፖርተኞች። ምናልባትም ቼልሲን እያስተዳደሩት ይቆያሉ እየተባለ ነው የሚገኘው። የሚገርመው ነገር ሉዊስ ሃሚልተን የአርሰናል ደጋፊ መሆኑ ነው። የአርሰናል ደጋፊ ሆኖ የከተማ ባላንጣውን ቼልሲን ለመግዛት ማሰቡ ምናልባትም በአርሰናል ደጋፊዎች የሚወደድ አልሆነም። ሃሚልተን እንግዲህ ምናልባት በቀጣዮቹ ቀናት የሁለቱ ጥያቄና ከእኚህ ባለሀብት ጋር አብሮ የመስራት እቅዳቸው እስከምን ድረስ ነው የሚለው በቀጣዮቹ ቀናት የሚታወቅ ሆኖ ግን አሁን ላይ ይፋዊ ይህንን ክለብ የመግዛት ጥያቄ እንዳላቸው እየተገለጸ ነው የሚገኘው። ከዚህ ጎን ለጎን ግን ያልተጠበቀ ጥያቄም እንደዚሁ ሊመጣ ይችላል ተብሏል። የወቅቱ የዓለም አትሌቲክስ ፕሬዚዳንት ሰባስቲያን ኮም ቼልሲን ለመግዛት እንደዚሁ ፍላጎት አላቸው ተብሏል። ምን ያህል እግር ኳሱ በሌሎች ስፖርቶችም ተወዳጅ እንደሆነ፣ የሌሎች ስፖርት ሰዎችም በእግር ኳሱ ላይ መሳተፍ እንደሚፈልጉ የሚያሳይ ነው። ቼልሲ አሁንም ገዢ አልባ ሆኖ በእንግሊዝ ፕሪሚየር ሊግ ሶስተኛ ደረጃ ላይ ይገኛል። በቀጣዩ ዓመት በተለይ ተፎካካሪ ለመሆን ከወዲሁ የክለብ አመራሮቹን ቀድሞ ማወቅ እንዳለበት እየተገለጸ ነው። ከዚህ በኋላ ግን እንደፈለጉ ገንዘብ ማውጣት እንደፈለጉ እንደ አብራሞቪች የሚሆንላቸው ባለሀብት ግን አያገኙም እየተባለም ይገኛል። መረጃዎችን ጨርሻለሁ።
አርሰናልን ግን የአርሰናል ደጋፊ የሆነ ቼልሲን መግዛት ትንሽ አወዛጋቢ ሁኔታ ነው።
አዎ በጣም ከባድ ነው። ግን በእግር ኳስ ያው አንዳንዴ ውለታ የሚባል ነገር የለም። እንኳን ደጋፊ ሆነ እንደምታውቀው ስቴቨን ጀራርድ የሊቨርፑል ዝነኛ ተጫዋች ነው። አሁን የሊቨርፑል ባላንጣ የሆነውን ኤቨርተንን ነው እያሰለጠነ የሚገኘው። ከኤቨርተን ጋር ጥሩ ታሪክ የለውም በተጫዋችነቱ። አሁን ኤቨርተንን በአሰልጣኝነት ይዟል። የሚገርመው ነገር ደግሞ ኤቨርተን ይዞት እንዳይወርድ እንደዚሁ እየተፈራ ነው የሚገኘው ላምፓርድ እና በቼልሲ በተለይ በነበረው ጊዜ ቼልሲና ኤቨርተን ሲጫወቱ የላምፓርድ እንቅስቃሴ በብዙዎቹ መልኩ የሚነሳ ጉዳይ ነው።
የሚታወስ ነው።
ግን በእግር ኳስ እንዲህ ያሉ ነገሮች የተለመዱ ስለሆኑ ምናልባትም ወደ ቢዝነሱ ዓለም እነዚህ ስፖርተኞች ሊመጡ ይችላሉ።
ይሁን መልካም ማረጋ ለመረጃዎች እጅግ አድርገን
እናመሰግናለን።
አመሰግናለሁ።
እናመሰግናለን።
በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ለቤተ መጻሕፍት ለማስረከብ ስራ ተጀምሯል።
ከከፍተኛ አመራሩ ጀምሮ ሁሉም ሰው በዚህ መጽሐፍ ቤት አሻራ ሊኖረው ይገባል።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር ሀገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን።
ኢትዮጵያውያን ሁሉ ቤተ መጽሐፍት ስለሆነ በየኢትዮጵያውያን ቋንቋዎች አንድም ሁለትም ያለ መጽሐፍ ወደዚህ መምጣት መቻል አለበት።
መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነፃነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ።
ወደ ጤና ይስጥልኝ ኢትዮጵያ አበይት ወይንም የመጀመሪያው ርዕሰ ጉዳያችን እናልፋለን። እንግዲህ በዋናነት ከዚህ ከኢየሱስ ክርስቶስ ስቅለት ጋር የተያያዘ ዜና ነው ዜናችን። ኢየሱስ ክርስቶስ እንግዲህ ለሰው ልጅ ድህነት በክርስትና እምነት ተከታዮች ዘንድ እንደሚገለጸው ለሰው ልጅ ቃል ኪዳን በገባው መሰረት ትንቢቱ ይፈጸም ዘንድ መከራን እንደተቀበለ ነው እንግዲህ መንፈሳዊ አስተምህሮ የሚያወሳው።
አዎ፣ ይህኛው ሳምንት አሁን ያለንበት ደግሞ የመጨረሻው የሁዳዴ ሳምንት የሕማማት ተብሎ ነው የሚጠራው። ኢየሱስ ክርስቶስ ያሳለፈውን ሕመም በማሰብ ሕዝበ ምእመኑ ጸሎት እያረገ እየሰገደ ይህንን ጊዜ የሚያሳልፍበት በጾም በጸሎት የሚተጋበት ሳምንትም ነው። እንግዲህ በትላንትናው ዕለትም ሕጽበተ እግር ነበረ። በዛሬው ዕለት ደግሞ ስቅለት ተብሎ ይጠራል። እኛም ከዚህ ጋር የተያያዙ ጉዳዮችን ነው ያዘጋጀንላችሁ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን ኢየሱስ ክርስቶስ የደረሰበትን ስቃይና ሕመም መከራ ለማስታወስ ለማሰብ የሚደረግ እንደሆነ ነው የሃይማኖታዊ አስተምህሮ የሚናገረው።
ሰሙነ ሕማማት እንግዲህ የኢየሱስ ክርስቶስን ከማሰብ ጋር በየዕለቱ በርካታ የሆኑ የተለያዩ መንፈሳዊ ክዋኔዎች አሉ። እንግዲህ ከወትሮው በተለየ ሁኔታ ረጅሙን ጊዜ ምእመናን በአብያተ ክርስቲያናት ነው የሚያሳልፉት። በዚያም በጾም በጸሎት በስግደት የሚያሳልፉ ነው የሚሆነው። እንግዲህ የጸሎቶቹን ስንመለከታቸው በተለይ በሕማማት ሰሞን የሚደረጉት ጸሎቶች ከወትሮው ትንሽ ለየት ይላሉ። የኢየሱስ ክርስቶስን ሕማም የሚያስታውሱ ወይንም የሚያወሱ፣ ለሰው ልጅ የከፈለውን መከራ፣ የሰው ልጅ ለማዳን የከፈለውን መስዋዕትነት የሚገልጹ የተለያዩ መጽሐፍቶች እየተነበቡ በዚያ ሁኔታ እንግዲህ እየተወሳ የሚቆይ ነው የሚሆነው።
ግብረ ሕማም በመባል የሚታወቀውን መጽሐፍ የሚነበብበት፣ የሚሰማበት፣ የሚሰገድበት ሳምንትም ነው። እንግዲህ ከዚህ ጋር ወደ ተገናኘው ጉዳያችን ነው የምናልፈው።
እንግዲህ እዚህ ጉዳይ ላይ መግደላዊት በጣም ከብዙዎች ዘንድ ተወዳጅ ከሆኑት በተለያዩ መድረኮች ላይ በሚያደርጓቸው ንግግሮች የበርካቶችን ቀልብ ከሚስቡት አባት ጋር ቆይታ አድርገሽ ነበር። መጋቢ ሐዲስ እሸቱ አለማየሁን እንግዲህ አለማወቅ አይቻልም፣ በርካቶች የሚያውቋቸው ናቸው። እሳቸው ደግሞ እንግዲህ በተለይ በሰሙነ ሕማማት የሚከወኑት ጉዳዮችን በተመለከተ እንግዲህ ከመቅደላዊት ደረጀ ጋር ቆይታ አድርገዋል። እሱ እንከታተልና ተመልሰን ከእንግዳችን ጋር ቆይታ የምናደርግ ይሆናል።
መጋቢ ሐዲስ እሸቱ አለማየሁ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
እኔም ይህን እድል ስለሰጣችሁኝ ጣቢያውን አመሰግናለሁኝ።
ከሰሞነ ሕማማት ውስጥ እንግዲህ ስቅለት ጉልህ ሚና አለውና የመስቀሉ ምስጢር ምንድን ነው?
በነገረ ድህነት ውስጥ እኛ እንድንድን፣ እኛ ከጽድቅ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት እንድንመለስ ዋጋ የተከፈለባቸውም ዋጋ የከፈሉም በጣም ብዙ አካላት አሉ። አንደኛውና ዋነኛው እግዚአብሔር ነው፣ ስለ ድርድር አይቀርብም። ከዛ በመለስ ግን በሰው ድነት ውስጥ እጽዋት ስራ ሰርተዋል፣ ውሃ ስራ ሰርተዋል፣ ሰው ስራ ሰርተዋል። በጣም የተለያዩ በዚህ ነገረ ድህነት ውስጥ በመዳናችን ውስጥ ተሳትፎ ያደረጉ የመሳተፍ እድል የገጠማቸው በጣም ብዙ አካላት አሉ። ከነዛ መካከል አንዱ መስቀል ነው። መስቀል በብሉይ ኪዳን የእርግማን ምልክት፣ የጥላቻ ምልክት፣ የመጨረሻ የወንጀለኛነት ምልክት ነበረ። በዛ ላይ ተሰቅሎ የሞተ ሰው የወንጀል ጠርዝ ላይ የወንጀል ፍጹምነት ላይ የደረሰ ሰው እንደነበረ በኦሪት ዘዳግም ምዕራፍ 21 ላይ በሰፊው ተጽፏል። ሐዋርያው ቅዱስ ጳውሎስም በገላትያ 3 ላይ ስለ መስቀል ሲያመሰጥር ጠቅሶታል። ስለዚህ የመስቀሉ ምስጢር መዳናችን ነው።
ይህ ዋጋ የተከፈለለት የሰው ልጅ እንዴት ሊኖር ሊከባበር ይገባል?
በክርስትና ውስጥ ሁለት ጥያቄዎች ይጠየቃሉ ብዙን ጊዜ። አንደኛ ምን ተደረገልኝ፣ እግዚአብሔር ምን አደረገልኝ የሚለው ጥያቄ ይጠየቃል። እንደሚታወቀው እግዚአብሔር ለሰው ከሀ እስከ ፐ ያላደረገው ነገር በነፍስም በስጋም በዚህም ዓለም በወዳኛውም ዓለም በሚታየውም በማይታየውም ዓለም ሰውን ራሱን ከመፍጠር ጀምሮ ለተፈጠረው ሰው የሚያስፈልገውን ስጋዊ ምግብ ከማዘጋጀት ጀምሮ ሰማይን በጨረቃ በከዋክብት በጨረቃ በፀሐይ ከማስዋብ ከማስጌጥ ምድርን በአበባ በአዝርዕት በእጽዋት ከማስጌጥ ጀምሮ የምንተነፍሰውን አየርም ሆነ የምንተነፍስበት ሳንባ ከመስጠት ጀምሮ እግዚአብሔር ትልቅ ነገር አድርጓል። ዋናውና ትልቁ ስጦታ ግን ሊቃውንት እንደሚነግሩን ቀራንዮ ላይ እግዚአብሔር ራሱን ሰጥቷል። ይሄ የተከፈለለት የሰው ልጅ የት እንደወደቀ ማወቅ አለበት፣ ከእንቅልፉ መንቃት አለበት ብዬ አስባለሁኝ።
ሰው እንዴት ራሱን ማሸነፍ ይችላል?
ሰው ራሱን ለማሸነፍ ምን ማድረግ አለበት ሲባል መታጠቅ አለበት። ትጥቅ የሚባለው ንሱእ ሰይፈ ዘመንፈስ ቅዱስ ሐዋርያው ቅዱስ ጳውሎስ በኤፌሶን 6 ከቁጥር 11 ጀምሮ እስከ መጨረሻው አንድ ክርስቲያን ከሰይጣን ጋር ሲዋጋ ከራሱም ጋር ሲዋጋ የሚታጠቃቸው የጦር መሳሪያዎች ምን እንደሆኑ ተንትኗል። እነ ትዕግስት፣ እነ ሰላም፣ እነ ቸርነት፣ እነ በጎነት፣ እነ የዋህነት፣ እነ ቅንነት፣ እነ ራስን መግዛት ሐዋርያው ቅዱስ ጳውሎስ የተነተናቸው የጦር መሳሪያዎች አሉ። እነዚህን መታጠቅ አለበት። እንደ ስንቅ ደግሞ ንስሐ አለ፣ ስጋ ወደሙ አለ። ነፍስ ቀለቧ፣ ምግቧ፣ መጠጧ የእግዚአብሔር ቃል ነው። በሶስተኛ ስልጠና ማለት መማር፣ የእግዚአብሔርን ቃል መማር።
መጋቢ ሐዲስ እሸቱ አለማየሁ ለቃለ መጠይቁ ፈቃደኛ ሆነው ጊዜውን ስለሰጡ እናመሰግናለን።
እዚሁ ጉዳይ ላይ ቆይታ የምናደርግ ይሆናል። ማብራሪያ እንዲሰጡን እንግዳ እንጋብዘናል። በቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ክፍል ኃላፊና የቅዱስ ዑራኤል ቤተ ክርስቲያን ሰባኪ ወንጌል መምህር በላይ ወርቁ በማለዳ ስቱዲዮአችን መጥተውልናል። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ እናመሰግናለን በጣም ስለ ጊዜዎት። እንግዲህ ኢየሱስ ክርስቶስ ለሰው ልጆች የከፈለው መስዋዕትነት አለና ይህንን መስዋዕትነት ደግሞ የሰው ልጅ እንዴት ነው ሊኖረው የሚገባው፣ እንዴት ነው ሊቀበለው የሚገባው የሚለውን እንጀምር።
በመጀመሪያ የሰው ልጅ ይሄ ዋጋ የተከፈለው ለእኔ ነው ብሎ ማመን አለበት። ሰው መኖር የሚችለው ባመነበት ነገር ነው እና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ይህንን ዋጋ ሲከፍል በሱ ክብር ላይ በሱ ማንነት ላይ ምንም የሚጨመር ነገር የለም። ባለመክፈሉ የሚቀነስ ነገር የለም። ክብር የሚጨመረው ለእኛ ነው። ባናደርገው የሚቀነስብን ለእኛ ነው። ክርስቶስን ከዚህ ዓለም ነገስታት የሚለየው አንዱ ይሄ ነው። እሱ የነገስታት ንጉስ ነው። በዚህ ዓለም ያሉ ነገስታት ከጠላቶቻቸው ተከላክለው ድል ባያደርጉ የመጀመሪያ ክብራቸውን፣ ዙፋናቸውን የሚያጡ እነሱ ናቸው። የዲያብሎስ ጠላትነት ግን በክርስቶስ ክብር ላይ፣ በክርስቶስ ንግስና፣ በክርስቶስ ሹመትና አገዛዝ ላይ የሚያመጣው ምንም ለውጥ የለም። የሚያመጣው ለውጥ በእኛ ላይ ነው። ለዛም ነገር የተጋለጥነው በራሳችን ጥፋት ነው። ችግሩንም የሚደርሰው እኛ ላይ ነው እና ክርስቶስ ወደዚህ ዓለም መጥቶ ይህንን ዋጋ የከፈለው ለእኔ ነው ብሎ ማመናል። ቅዱስ ጳውሎስ እንዲህ ነው ያለው፣ እንዘ ኃጥአን ክርስቶስ ሞተ በእንቲአነ፣ ኃጢአተኞች በደለኞች ሆነን ሳለን ክርስቶስ ለእኛ ሞተ ነው ያለው። በቃ ስለዚህ የተገረፈው፣ የተሰቀለው፣ እርቃኑን የቆመው፣ የተራበው፣ የተጠማው ለእኔ ነው ብለን ስናምን ከዛ በኋላ ምን እናድርግ፣ እንዴት እንኑር የሚለው ነገር ይመጣልና ክርስቶስ ወደዚህ ዓለም ለሁለት ነገር መጥቷል። አንድ ለድህነት ዓለም፣ ዓለምን ለማዳን፣ ይህንን ማድረግ ማንም ስለማይችል፣ ሁለተኛው ዓለምን ለማስተማር፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው። እንግዲህ ከሱ በፊት ከሱ በኋላ የተነሱ መምህራን በአንደበታቸው እውነትን ቢያስተምሩ በምግባር ሊስቱም ይችላሉ። እያስተማሩ እንደ ሰውነታቸው ሊሳሳቱ በንስሐ ሊመለሱ ይችላሉ። ከሱ በፊት የነበሩ ነቢያት ይህን አድርገዋል። ለምሳሌ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ብናነብ ኢሳይያስ የነቢይነት ጸጋው እስከሚገፈፍ ድረስ ስቶ እንደገና በንስሐ ነው የተመለሰለት። ክርስቶስ እንዲህ አይደለም። በቃሉም በስራውም የታመነ አምላክ ስለሆነ ሁሉንም ነገር ከኔ ተማሩ ብሎ ነው የተናገረውና ይህንን ዓለም በማስተማር ይህንን ዓለም በማዳን ወደዚህ ዓለም መጥቷል። ስለዚህ ምን እንስራ፣ እንዴት እንኑር የሚለው ነገር አማኙን አያስጨንቀውም። እንዴት መኖር እንዳለብን፣ ምን መስራት እንዳለብን ነግሮን ነው የሄደውና እንግዲህ እኛ መሰቀል አይጠበቅብንም፣ እርቃናችንን መቆም አይጠበቅብንም። እኛ ግን ይሄ ሁሉ ዋጋ የተከፈለው ለእኛ መሆኑን አውቀን እኛ በሌሎች ሰዎች ላይ መልካምን ነገር በማድረግና ይህንን ነገር በማሰብ በዚህ በማመን መኖር አለብን።
እዚህ ጉዳይ ላይ እንደው አንድ ሀሳብ ልናነሳ ወደድን። በተለይ የኢየሱስ ክርስቶስ መሰቀል ሲነሳ የተሰቀለበትም መስቀል አለ። እንግዲህ ኢየሱስ ክርስቶስ አንዱ ከተሰቀለበት መስቀል አንደኛው ክፍል በኢትዮጵያ በግሸን ደብረ ከርቤ እንደሚገኝ ይታወቃልና እዚህ ላይ እንደው ምን የሚያነሱልን ነገር አለ ስለ ግማደ መስቀሉ?
እኔ በሁለት ነገር አዝናለሁኝ።
ኢትዮጵያ ውስጥ በተለይ አሁን ስለ ግሸን ሲነሳ ስለ ቱሪዝም አብረን እንድናነሳ ግድ ይለናል። ለእኛ የቱሪስት መስህብ ማለት ፈረንጅ የሚሄድበት እንጂ ታሪክ ያለበት ቦታ አይደለም ማለት ነው። መንግስትም ትኩረት የሚያደርግበት፣ ህዝቡም ትኩረት። አሁን ላሊበላ የሚሄደውን ያህል ግሸን አይሄድም። ግን ግሸን ላሊበላ የራሱ የሆነ ታሪክ አለው። ግሸን የራሱ የሆነ ታሪክ፣ አክሱም የራሱ የሆነ ታሪክ አለው። ላሊበላ ከአንድ ድንጋይ 10 ቤተ መቅደስ ተፈልፍሎ እንደተሰራ ሁሉ ግሸን መሬቱ ከአንድ ተራራ መስቀል ተሰርቷል በተፈጥሮ። ላሊበላን የሰራው ቅዱስ ላሊበላ ነው። ግሸን የተሰራችው በተፈጥሮ ነው። ይሄ በራሱ አንድ ያስደንቃል። መግቢያ በሩ አንድ ነው። ሁለተኛ ደግሞ አሁን ህዝባችን በዚህ በፋሲካ፣ በሆሳዕና፣ በተለያዩ በዓላት ወደ ኢየሩሳሌም በስቅለትም ጭምር ዶላር እየከፈለ ይሄዳል።
በስቅለትም ጭምር
እውነት ነው። ኢየሩሳሌም ቅድስት አገር ናት። ክርስቶስ በእግሩ ተመላልሶባታል፣ ተወልዶባታል። እስከ እርገት ድረስ ያለውን ሁሉ ታሪክ የያዘች ናት። ግን እኮ ለሙሴ የሰጠው የመጀመሪያው ቃል ኪዳን ጽላት ያለው አክሱም ነው። ክርስቶስ የተሰቀለበት መስቀል እኮ ያለው ግሸን ነው። ስለዚህ ኢየሩሳሌም ከፍሎ መሄድ ያልቻለ ሰው ዛሬ ግሸን መገኘት ነበረበት። አማናዊው መስቀል፣ ክርስቶስ አካሉ ያረፈበት መስቀል፣ ይሄ ማንም አያገኘውም። ይሄ የመመረጣችን ልዩ መገለጫ ነው እንጂ በገንዘብ አይገኝም፣ በጦርነት አልተገኘም። በቃ ልዩ ስጦታ ነው ክርስቶስ የተሰቀለበት መስቀሉ። በጣም የሚገርመው አንዳንድ ሰዎች እንዴ ከክርስቶስ ነው እንጂ ከመስቀሉ ምን ነገር አለን ይላሉ። እንዴ እኛ አሁን እና አፄ ቴዎድሮስ እና አፄ ሚኒሊክ እኮ በሕይወት የሉም፣ በመቃብር ናቸው። ግን እኮ አሁን የነሱን ጀግንነት የነሱን ድል አድራጊነት የምናሳየው በጦራቸው፣ በጋሻቸው፣ በልብሳቸው ነው። ያውም የነሱ የጦር መሳሪያ የሙዚየም ዕቃ ነው። ክርስቶስ ዲያብሎስን ድል ያደረገበት የጦር መሳሪያ ግን የሙዚየም ዕቃ አይደለም። አሁንም ያድናል፣ አሁንም ያድናል፣ አሁንም ይፈውሳል፣ አሁንም ኃይል ነው እና ግሸን ለእኛ የሐዲስ ኪዳን ልዩ መገለጫ የምትታይ የሐዲስ ኪዳን መጽሐፍ ናት እና በዚህ መላው ኢትዮጵያ ብቻ አይደለም፣ መላው አፍሪካ ጥቁር ሕዝብ በጣም በሚገርም ሁኔታ ክርስቶስ ከመሰቀሉ በፊት ስምዖን ቀሬናዊ የሚባል አንድ ሰው መስቀሉን መንገድ ላይ ተገኝቶ መስቀሉን እንዲሸከም ተገዶ ተሸክሞታል። ያ ሰው አፍሪካዊ ነው፣ የሊቢያ ተወላጅ ነው። እና መስቀሉ ክርስቶስም ሳይሰቀልበት በፊት ለአፍሪካውያን ተሰጥቷል። ክርስቶስ ተሰቅሎበትም ለአፍሪካውያን ለኢትዮጵያ ተሰጥቷል። እና በዚህ እኛ ኢትዮጵያውያን ደግሞ አፍሪካን ወክለን ለመስቀሉ አደራ ጠባቂዎች ተደርገን በእግዚአብሔር በመመረጣችን፣ ምክንያቱም መሬቱ መስቀለኛ ሆኖ የተሰራው በእግዚአብሔር ነው። መስቀሌን ለአፄ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ተብሎ ሌላ ቦታ ንጉሱ በፈለጉበት ሳይሆን ራሱ እግዚአብሔር በፈለገበት ቦታ በግሸን እንዲቀመጥ ተደርጓል። ስለዚህ ምርጫችን ከእግዚአብሔር ነውና ይሄንን ምርጫ አላወቅነውም የሚል እንትን ያለኝ።
የሰው ልጅ የተከፈለለትን መስዋዕትነት ቀደም ሲል እንዴት መኖር አለበት የሚለውን፣ እንዴት መቀበል አለበት፣ ዋጋ መስጠት አለበት የሚለውን እየነገሩን ነበርና አሁን ደግሞ ኢየሱስ ክርስቶስ ለሰው ልጆች ለከፈለው መስዋዕትነት የከፈለውን ዝቅ ብሎ ማሳየት ፍቅር እንዴት አድርገን መማር እንችላለን? አሁን ሀገራችን ከሚያስፈልጋት አንጻር መከባበር፣ ይቅር ማለት፣ ዝቅ ብሎ መታዘዝን ያለውት መልእክት።
መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ብዙ ወደ 13 ቃላቶችን ተናግሯል። በጣም የሚያስገርመው ነገር ግን የተናገራቸው ነገሮች ሁሉ ስለ ራሱ አይደለም፣ በራሱ ተገብቶ ስለ ሰው ልጅ ነው። አሁን ከተናገራቸው ነገሮች መካከል አንዱ እናቱን ለዮሐንስ እነኋት እናትሽ ብሎ ሰጠ። እነሆ እናትህ፣ እነሆ ልጅሽ።
አሁን እመቤታችን ቅድስት ድንግል ማርያም ሌላ ልጆች ቢኖሯት ኑሮ ከክርስቶስ ውጭ እነሱ መጥተው ይወስዷት ነበር እንጂ ለዮሐንስ አይሰጥም። ግን ምንድነው የሚያሳየን? ከኛ ከኢትዮጵያውያን ባህል ልጆቻቸው በሞት ያጡ እናቶች ሌላው በሕይወት ያለው ልጅ የነሱ ልጅ እንደሆነ ነው። በቃ ይሄን ነው የሚያሳየን። ዮሐንስ እመቤታችን በስጋ አትወልደው፣ ግን ልጇ አደራ ይወደው የነበረ ደቀ መዝሙር ይላል። እንግዲህ ይወደው የነበረ አሁን እኛ እንግዲህ በአሁኑ ሰዓት ብዙ ባህሉ እየተሸረሸረ መጥቶ ነው እንጂ በአካባቢ ያሉ አረጋውያን እናቶቻችን ልጆቻቸው የሞቱባቸው ብቻ አይደሉም እኮ፣ ልጆቻቸው በሕይወት ያሉም እንደ ልጅ ይልኩናል፣ እንደ ልጅ ያዙናል፣ እንደ ልጃቸው ይቆነጥጡናል፣ እንደ ልጃቸው ያበሉናል፣ ያለብሱናል፣ እንደ ልጃቸው ነው። እና ይሄ መጽሐፍ ቅዱስ ሁለተኛ ተጠማሁ ነው ያለው እኮ መስቀል ላይ ሆኖ ምንም ውሃ አይደለም የተጠማው፣ ውሃ አይደለም የተጠማው፣ የሰውን ፍቅር ነው የተጠማው። አሁን ሰው በጣም የሚያሳዝነው የተወደደው የኑሮ ውድነት ይመስላል። የተወደደው ሰው ነው፣ መልካም ሰው፣ የፍቅር ሰው፣ በቃ ክርስቶስን የሚመስል ሰው፣ ክርስቶስን የሚናገር ሳይሆን የሚመስል ሰው። ይሄ ሰው አይናፍቅም? በእውነት በጣም ይናፍቃል። አሁን በዓል ሆኖ እቤትህ የተገኘችውን ነገር አብረኸው የምትበላው ሰው ወይም እንደ ቤትህ እንኳን አደረሳችሁ ብለህ ገብተህ የምትበላበት ቤት እንደዛ አይነት ሰው አይናፍቅም? ይናፍቃል። ሁሉ በሩን ዘግቶ፣ ሁሉ በጥርጣሬ ዓይን እየተያየ፣ ሁሉ ተለያይቶ ነው ያለውና አሁን ተጠማሁ ያለው ክርስቶስ እውነት ዛሬ ነው የተጠማ። እሱ ሰው ተጠማው አለ በመስቀል ላይ ሆኖ አዳምን ነው የተጠማው እና እኛ ደግሞ ዛሬ በእውነት ሰው ተጠማን። በመጨረሻ ምን አለ? ተፈጸመ አለ። በቃ ለዚህ ዓለም የሚከፈለው ዋጋ ተፈጸመ አለ። ብዙ አሉ በዛ በ13ቱ የተነገሩት፣ ግን እነዚህ ዋነኛ የምንላቸው። ስለዚህ ክርስቶስ ለሰው ልጅ የሚከፍለው ዋጋ መጨረሻ የሌለው አይደለም፣ መጨረሻ ያለው። አሁንም እግዚአብሔር ለእኛ የሚሰጠው ምሕረት መጨረሻ የሌለው አይደለም። መሐሪ ወመስተበቅል ይለዋል። መሐሪ ይቅር ባይ ነው፣ ግን ይበቀላል፣ ይታገሳል። ባህረ ትዕግስት ነው፣ ግን ደግሞ ዋጋ ይከፍላል። በዚህ በዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ ለእያንዳንዱ ዋጋውን እሰጠው ዘንድ በእጄ ነው፣ እነሆ በቶሎ እመጣለሁ ይላል። ስለዚህ አምላካችን የፍቅር አምላክ ብቻ አይደለም፣ እውነተኛም ዳኛ ነው። ስለዚህ ዛሬ ይሄ እንዲህ እየተገፋፋ እየተለያየ የሚኖረው ሕዝብ ነገ ደግሞ ይህንም ባለማድረጉ፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም እያለ በሚጠይቅበት ሰዓት ሊፈረድበት ይቆማልና በእውነት ዛሬ አሁን እኛ ስለመወደድ ነው የምናወራው አይደል? መግዛት እየቻልን ስለመወደድ ስለመኖር የሚያስብ ሕዝብ ባለበት ዘመን ስለ ኑሮ መወደድ ማሰብ የለብንም። ስለ መኖር ይቀድማል። ስለነዛ ሰው ማልቀስ አለብን። ቢወደድም መኖር ለናፈቃቸው ሰዎች እና ስለዚህ ክርስቶስ ይሄን ያሳየን። እሱ መኖር እየቻለ እኛ ስላልቻልን እኮ እኛን ለማኖር ነው ወደዚህ ዓለም የመጣው። ስለዚህ እኛ ደግሞ ዛሬ መኖር እየቻል መኖር ላልቻሉት ሰዎች መድረስ መቻል አለብን።
በቅድስት ሥላሴ ዩኒቨርሲቲ የሕዝብ ግንኙነት ክፍል ኃላፊና የቅዱስ ዑራኤል ቤተ ክርስቲያን ሰባኪ ወንጌል መምህር በላይ ወርቁ ስቱዲዮአችን ተገኝተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
መልካም ቀን።
ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ልዩ የበዓል መዝናኛ ዝግጅቶችን ከዋዜማው ጀምሮ አሰናድቶ እናንተን ለማዝናናት ዝግጅቱን አጠናቋል። ዝነኛ የኪነ ጥበብ ባለሙያዎች የተሳተፉበት፣ አድማጭ ተጠይቀው ሽልማት የሚያገኙበት እንዲሁም ሌሎች የበዓል ፕሮግራሞች የተካተቱበት የመዝናኛ ዝግጅቶቻችን በመላ ሀገሪቱና በሳተላይት ሰፊ ተደራሽነት ባለው ኤፍኤም አዲስ 97.1 ላይ ይከታተሉ፣ ይሳተፉ፣ ይዝናኑ ዘንድ ተጋብዘዋል። በዚህ የበዓል መዝናኛ ፕሮግራሞቻችን ላይ ስፖንሰር ያድርጉ፣ ምርቶንና አገልግሎቶን ያስተዋውቁ፣ ለብዙሃኑም ተደራሽ ይሁኑ። ለበለጠ መረጃ በ0115 17 25 25፣ በ0115 51 35 09 ይደውሉ። ኤፍኤም አዲስ 97.1።
እንኳን ለትንሣኤ በዓል በሰላም አደረሳችሁ። እርሶ እጅግ ለጋስ፣ ለመስጠት የማይሳሱ፣ ለወገኖ ደራሽ፣ ሃይማኖቶን አክባሪ፣ በድካሞት ለሌሎች ተስፋ የሚሆኑ ጠንካራና ትጉ ሰራተኛ ኖት። ብልሆች አስተውለው ይጓዛሉ፣ በጥንቃቄ ሕይወታቸውን ይመራሉ። ነገን ዛሬ ላይ ሆነው አሻግረው ያያሉ። ደስታዎ ከሙሉ ቤተሰቦና ወዳጆችዎ ጋር እንዲህ ሙሉ ሆኖ ማየት ለእርሶ ከምንም በላይ ነው። ሁሌም ቢሆን አውደ ዓመትን ከክፉ አደጋ ተጠብቀው ከቤተሰቦና ከወዳጆችዎ ጋር በደስታ፣ በፍቅርና በሰላም እንዲያሳልፉ እንመኛለን። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። መልካም በዓል።
እንኳን አደረሳችሁ። ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ከዋዜማው ጀምሮ ልዩ የመዝናኛ ዝግጅት አሰናድቶ ይጠብቃችኋል። የካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ከኛ ጋር።
የትም ቦታ ቀና ብለን መሄድ የምንችል ሕዝብ ነን።
ትንሣኤና ኢትዮጵያ ምንና ምን ናቸው?
ትግሬው ወንድምህ ነው፣ ሶማሌው ወንድምህ ነው።
የይቅርታ ዓላማ ሁለት ነው። አንደኛው የቆየ ቁስልን ማጥፋት ነው፣ ማሻር ነው። ሁለተኛ አዲስ ቁስል እንዳይፈጠር ማድረግ ነው።
ክርስቲያኖች የተጠራ ነው ሞትን ለማሸነፍ፣ ጨለማን ለማሸነፍ ስለሆነ ሀገራችን እያለፈችበት ያለበት ጨለማ በትንሽ የእምነት ብርሃን ማሸነፍ እንችላለን።
አርቲስት ወለላ አሰፋና ፍቅርተ ጌታሁን በስቱዲዮ በጋዜጠኝነት መንበር ይሰየማሉ። ኮሜዲያን አሌክስ ጌታቸው ወደ ዝነኞች ስልክ ይደውላል። ታዋቂ የጥበብ ሰዎች፣ ስመጥር ፖለቲከኞች እንኳን አደረሰህ አደረሰሽ ይባባላሉ። ሽልማት የሚያስገኙ ውድድሮችና አዝናኝ ጨዋታዎች የበዓሉ ድምቀት ናቸው። የፋሲካ ሰሞን ልዩ የበዓል ቀጠሮን ከኤፍኤም አዲስ 97.1 ጋር ያድርጉ።
መልካም የትንሣኤ በዓል ይሁንልዎት።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
የዕለተ አርብ ጤና ይስጥልኝ ኢትዮጵያችን አሁንም እንደቀጠለ ነው። በኢቲቪ 4 ማዕዘንና በኢቲቪ 57 እንዲሁም በሌሎች የዜና ሰዓቶቻችን በዛሬው ዕለት ስቅለትን የተመለከተ ጉዳይ ወደ እናንተ እናደርሳለን። እንዲሁም ከተለያዩ ቤተክርስቲያኖች የስግደት ስነስርዓቱ ምን ይመስላል የሚለውንም ባልደረቦቻችን በተሰማሩባቸው ቦታዎች በቀጥታ ወደ እናንተ የምናደርስ ነው የሚሆነው።
አዲስ አበባን ጨምሮ በተለያዩ ክልሎች ያሉ መረጃዎችን እንዲሁም ደግሞ አዳዲስ የሚኖሩ ሁነቶችንም ጭምር አካተን ወደ እናንተ መረጃዎችን የምናደርስ ይሆናል። የስቱዲዮ ሰዓታችን 2 ሰዓት ያመለክታል። ፋሲካው ታደሰ ደግሞ የ2 ሰዓት አጫጭር ዜናዎችን የሚያሰማን ይሆናል። በድጋሚ ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ?
መረጃዎችን ማቅረብ ትችላለህ።
አመሰግናለሁ። ለጤና ይስጥልኝ ኢትዮጵያ የሰዓቱን አጫጭር ጉዳዮች አስታውሳችኋለሁ። ኢየሱስ ክርስቶስ ለሰው ልጆች በገባው ቃል ኪዳን መሰረት መከራን ተቀብሏል። የሰው ልጅም የተከፈለለትን መከራ ሊዘነጋ አይገባም ብሏል መጋቢ ሐዲስ እሸቱ አለማየሁ። በዚህ ሳምንት በተለይ ካህናት ጥቁር ልብስ ይለብሳሉ። ምክንያቱ ደግሞ ጌታ ኢየሱስ ክርስቶስ የደረሰበትን መከራና ስቃይ ለማሰብ ነው። ሰሞነ ሕማማት የጌታችን ሕማማት ከማሰብ ጋር በየዕለቱ በርካታ ድርጊቶች መፈጸማቸውን የምናስታውስበት ሳምንት ነው ብሏል መጋቢ ሐዲስ እሸቱ። ዘገባው የባልደረባችን መቅደላዊት ደረጀ ነው። የሐረሪ ክልል ገቢዎች ቢሮ ባለፉት 9 ወራት ከ841 ሚሊዮን ብር በላይ ገቢ መሰብሰቡን አስታወቀ። የቢሮው ኃላፊ አቶ በቀለ ተመስገን በክልሉ በ2014 የበጀት ዓመት በ9 ወራት ውስጥ 814 ሚሊዮን 726 ሺህ ብር ለመሰብሰብ ታቅዶ 814 ሚሊዮን 838 ሺህ ብር መሰብሰቡን ተናግሯል። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ239.9 ሚሊዮን ብር ብልጫ እንዳለው ጠቁሟል። ከግብር አሰባሰብ ጋር በተያያዘ የአገልግሎት አሰጣጥ ስራዎችን መጠናከር፣ በደረሰኝ አቆራረጥ ላይ የተጠናከረ ክትትልና ቁጥጥር መደረጉ ለገቢው ማደግ አስተዋጽኦ ማድረጉ ተገልጿል። በክልሉ በበጀት ዓመቱ 1 ቢሊዮን 64 ሚሊዮን ብር ገቢ ለመሰብሰብ ታቅዶ እየተሰራ መሆኑንም ከክልሉ ኮሚኒኬሽን ያገኘነው መረጃ ያመላክታል። የአፍሪካን የሜትሮሎጂ አገልግሎት አሰጣጥና ትንበያን በአፍሪካውያን አቅም በማዘመን ለማጎልበት መስራት እንደሚገባ በዓለም የሜትሮሎጂ ድርጅት የአፍሪካ ቀጠና ጽሕፈት ቤት ገለጸ። ጽሕፈት ቤቱ የአፍሪካን የሜትሮሎጂ አገልግሎት አሰጣጥና ትንበያ ለማዘመንና ለዘርፉ ተጠቃሚዎች ወቅታዊ መረጃ ለመስጠት ያለመ የስራ አስፈጻሚዎች ስብሰባ ጀምሯል። እንደ አውሮፓውያኑ የዘመን ቀመር ከ2019 እስከ 2021 በነበሩት ዓመታት ዓለም መጥፎ የተባለውን የአየር ንብረት ለውጥ ማስተናገዷ ይታወሳል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም የሜትሮሎጂ ድርጅት የኢትዮጵያ ቋሚ ተጠሪ አቶ ፈጠነ አለሙ እንዳሉት አፍሪካውያን በድርቅና ጎርፍ አደጋዎች ምክንያት ከፍተኛ ጉዳት እያስተናገዱ ነው። በመሆኑም ችግሩን በዘላቂነት ለመፍታት በአህጉሪቱ የሜትሮሎጂ መሰረተ ልማቶችን ማጠናከር፣ ዘመናዊ መረጃ ማሰባሰቢያ ጣቢያዎችን መዘርጋትና የትንበያ አቅምን ማሳደግ ይገባል ብሏል። የአፍሪካ ሕብረት መቀመጫ የሆነችው አዲስ አበባ የዓለም ሜትሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት መገኛ ከሆነች ከ2 ዓመት በላይ አስቆጥራለች። የቻይናው ፕሬዝደንት ሺ ጂንፒንግ ዓለም አቀፍ አለመግባባቶችን ለመፍታት ውይይት እንደሚደግፉና የተናጠል ማዕቀቦች እንደሚቃወሙ ተናገሩ። ፕሬዚዳንቱ አክለውም በሀገራት የውስጥ ጉዳዮች ጣልቃ መግባት እንደማይደግፉና ከዚህ ይልቅ ሀገራት የውስጥ ጉዳዮቻቸውን በራሳቸው በውይይት እንዲፈቱ ምቹ ሁኔታ መፈጠር እንደሚገባው ያላቸውን እምነት ተናግረዋል። ቻይና አለመግባባቶችን በሰላማዊ መንገድ በውይይትና በድርድር መፍታት ላይ አሁንም ጽኑ አቋም እንዳላት ነው ዢ የተናገሩት። ፕሬዚዳንቱ ይህን ያሉት በዓመታዊው የባኦ ፎረም ላይ ባስተላለፉት የቪዲዮ መልእክት ነው። የባኦ ፎረም የእስያ ሀገራትንና አውስትራሊያን ጨምሮ 28 ሀገራትን የያዘ ኢኮኖሚያዊ እድገትና ትብብር ላይ የሚያተኩር ፎረም ነው። ዘገባው የቱርኩ TRT World ነው። ለጤና ይስጥልኝ ኢትዮጵያ ለሰዓቱ ያዝናቸው ዜናዎች እነዚህን ይመስላሉ። መግደላዊትና ብሩኬ ወደ እናንተ።
እናመሰግናለን።
እናመሰግናለን ፋሲካው፣ ጥሩ ቀን ይሁንልህ።
በፋሲካ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
ተመልሰናል። ወደ ሁለተኛ ምዕራፍ አበይት ጉዳያችን እናልፋለን። እንግዲህ ከዚሁ ከስቅለት ጋር የተያያዘ ነው። በስቅለት ላይ በስቅለት በዓል ወይንም ደግሞ በአጠቃላይ በአጽዋማት የተለያዩ መንፈሳዊ ትእዛዛት አሉ፣ ይበልጥ ሊተገበሩ ይገባል የሚባሉ። እንግዲህ ሕዝበ ክርስቲያኑ የኢየሱስ ክርስቶስ ስቅለትን ሲያስብ ዋነኛ የሆኑትን ይቅርታ መጠየቅና ማድረግ፣ ፍቅርን መስጠት የመሰሉ መንፈሳዊ ትእዛዛትን በመፈጸም ሊሆን እንደሚገባ የቅድስት ሥላሴ ዩኒቨርሲቲ የበላይ ጠባቂና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አሳስበዋል።
ብፁዕ አቡነ ፊልጶስ በተለያዩ ችግሮች ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆንና ኢትዮጵያዊ አንድነት መጠበቅ እንደሚገባም አስገንዝበዋል። ብሩክ ተስፋዬን ያዘጋጀው። ስንመለስ ከእንግዳ ጋር እናገኛቸዋለን።
ከሰሙነ ሕማማት አንዱ የሆነው የኢየሱስ ክርስቶስ ስቅለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ መንፈሳዊ ስርዓቶች ይታሰባል። ምዕመናኑም ሆነ ካህናትና አበው ኢየሱስ ክርስቶስ የሰውን ልጅ ለማዳን እስከ መስቀል ያሳለፋቸውን ሕማማት በጾምና በጸሎት በስግደትና በውዳሴ ያሳልፉታል።
ይህ ሁሉ ጾምና ጸሎት፣ ስግደትና ውዳሴ ያለ እውነተኛ ይቅርታና ፍቅር ከንቱ በመሆኑ ሁሉም በእውነተኛ ፍቅርና ይቅርታ መንፈሳዊ ትእዛዛቱን ሊፈጽም እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ አባታዊ መልእክታቸውን አስተላልፈዋል።
እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በባዶ እግሩ እየሄደ ቀን ከጠዋት እስከ ማታ ፀሐይ እስኪጸልቅ ድረስ እየጾመ ወንድሙን፣ ወዳጁን፣ አጎቱን፣ እህቱን፣ ጓደኛውን ይቅር የማይል ከሆነ ወይም ደግሞ በፍቅር አይ ይቅር በለኝ የማይል ከሆነ ይሄ ጾም አይደለም። ስለዚህ ማድረግ ያለብን በሰሞነ ሕማማት ኢየሱስ ክርስቶስን አምላካችንን እያሰብን እሱ ለፍቅር የከፈለውን ዋጋ፣ እሱ ለሰው ልጆች የከፈለውን ዋጋ፣ እሱ ያፈሰሰውን ደም፣ እሱ ያፈሰሰው የቆረሰውን ስጋውን ለፍቅር ያደረገውን ራስን ለሰው ልጆች መስጠትን ማሰብ አለብን።
በተለያየ ችግር ውስጥ ያሉ ድጋፍ ለሚያሻቸው ሁሉ አለኝታ መሆን እንደሚገባም ብፁዕ አቡነ ፊልጶስ ይገልጻሉ።
የታመሙ ብዙዎች አሉ። በየሆስፒታሉ፣ በየጸበል ቤቱ፣ በየቤታቸው የታመሙ አሉ። እነዚህ ሁሉ መጠየቅ አለባቸው። የታረዙ ቅድም እንዳለ የተራቡ አሉ። እነዚህን ሁሉ የመጎብኘት የመደገፍ በቋሚነት ዛሬ ብቻ ሳይሆን ነገም ተነገ ወዲያ በዓላትን ስናከብር በዓላት ማክበር እየፈለጉ የማያከብሩትን እያየን መሆን አለበት።
ብፁዕ አቡነ ፊልጶስ አያይዘውም ኢትዮጵያ ካሉባት ሕማማት ትፈወስ ዘንድ አብሮነት፣ አንድነትና ኢትዮጵያዊነት መድኃኒት መሆኑን ጠቁመዋል።
ከግለሰብ የተነሳ ጸብ ማህበረሰብን በክሎ ከማህበረሰብ አልፎ አካባቢን በክሎ ታገኘዋለህ፣ እናገኘዋለን። ይሄ አግባብ አይደለም። ሽማግሌ የለም ወይ እስከ መባል ድረስ ነው የደረስነው። ሽማግሌ የማይሰማበት ሰዓት ነው የደረስነው። የማይከበርበት ሰዓት፣ እናት አባት አታውቁም የሚባልበት ዘመን ላይ ደርሰናል። እኛ እንደ አማኝ፣ እንደ ክርስቲያን፣ እንደ ኦርቶዶክሳውያን አማኞች በጎሳ፣ በዘር፣ በወንዝ መለያየት የለብንም። ኢትዮጵያውያንም እንደ ኢትዮጵያውያን ኢትዮጵያ የሚል ስም አለን። ኢትዮጵያ የምትባል እናት አለችን። ኢትዮጵያ የምትባል ቤት አለችን። ኢትዮጵያ የምትባል ሀገር አለችን። ኢትዮጵያ የምትባል መመኪያ መጠሪያ ስም አለችን። ይህንን ይዘን መራመድ አለብን።
በጾም ወቅት የሚታዩ መልካም ምግባራት ሁልጊዜም መፈጸም ያለባቸው መሆኑንም ሊቀ ጳጳሱ አሳስበዋል።
እዚሁ ጉዳይ ላይ እንቆያለን። በኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ አባ ተሾመ ፍቅሬን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ፣ እንደምን አደሩ?
ጤና ይስጥልኝ፣ እንደምን አደራችሁ?
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ይመስገን። እንግዲህ ቀደም ሲል ብፁዕ አቡነ ፊልጶስ ይቅርታን፣ ፍቅርን እና ትህትናን በተመለከተ የተወሰኑ ሀሳቦችን እያነሱ ነበርና ሰዎች በተለይ በአጽዋማት ወቅት ወይም በጾም ወራቶች ላይ መንፈሳዊ ትእዛዛትን ይበልጥ ጠበቅ አድርገው ሲፈጽሙ እናያለን እና እነዚህ ሁሉ ክዋኔዎች ግን ያለ ፍቅርና ያለ ይቅርታ ምን ማለት ናቸው?
እንግዲህ በመነሻችን የሰው ልጅ ባህሪ ምንድን ነው? የሰው ልጅ ጸባይ ምንድን ነው? ያ ጸባይ ውስጥ በምን ይመረኮዛል ብለን ብናስብ የሰው ልጅ የተፈጠረው በእግዚአብሔር ነው። ቅድስት ሥላሴ አንድ አምላክ ሰውን በአምሳላችን እንፍጠር ሲሉ እንግዲህ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቸር ነው እና እነዚያን ባህሪያት ዘላለማዊነቱንም ጨምሮ በፈጠረው ሰው ልብ ውስጥ የታተሙ ናቸው እና ሰውም ከእግዚአብሔር የወረሰው ይቅር ባይነት፣ ምሕረትን መስጠት የራሱ የተፈጥሮ ጸጋ ነው። ይሄንን ትቶና ክዶ ሊኖር አይችልም። ሰብአዊነትም አይደለም፣ ክርስቲያናዊም አይደለም። ስለዚህ በአጽዋማት ጊዜ ብቻ አይደለም ይቅርታን የምንለማመደው፣ የሕይወታችን ዘይቤ ነው። በሰው ልጅ በእያንዳንዱ ማህበረሰባዊ ግንኙነቱ በቤተሰቡም ውስጥ፣ በማህበረሰቡም ውስጥ፣ በሃይማኖቱም ውስጥ፣ በፖለቲካውም ውስጥ፣ በኢኮኖሚውም ውስጥ ይሄ መስተጋብር በፍቅርና በይቅርታ ካልተደገፈ ጥላቻ፣ ቂም፣ አመፅ፣ ውሸት እየበዛበት ይሄዳል እና ስለዚህ በህይወታችን ሁሉ የሚንጸባረቅ ነው። በአጽዋማት ጊዜ ደግሞ በተለይ በተለይ ንስሐ የምንገባበት፣ ምሕረትን የምንለምንበት፣ ለነፍሳችን ደህንነት ጽድቅ የምንተጋበት ጊዜ በመሆኑ በተለይ በዚህ ጊዜ ይቅርታን መከልከል፣ ይቅርታን አለመጠየቅ ከተግባሩና ከፍቅር ስራ ጋራ ከጾሙ ጋራ የማይዋሃድና የማይገናኝ ነውና በተለይ በጾም ጊዜ ትልቁ የጾም አንዱ መሰረታዊ ዓላማው የሰው ልጅ ባጠፋው ጥፋት በእግዚአብሔር ፊት ምሕረትን እንዲጠይቅ መንበርከክንና መጸለይን ይቅርታ መጠየቅን ነው። ስለዚህ እግዚአብሔርን ምሕረት ለመጠየቅ ደግሞ ቃሉ እንደሚያስተምረን እኛ የይቅርታ ልብ ሊኖረን ይገባልና ለዚህም ነው የሰማዩ አባታችሁ መሐሪ እንደሆነ እናንተም መሐሪ ሁኑ። በአባታችን ሆይ ጸሎታችንም ላይ እኛ የበደሉንን ይቅር እንድንል በደላችን ይቅር በለን። ስለዚህ የመጀመሪያ መሐሪ እግዚአብሔር ነው። መጀመሪያ ይቅር ባይ እግዚአብሔር ነው። የእኛን ይቅር ባይነት ይፈልጋልና ተመጋጋቢ ናቸው። እግዚአብሔር ይቅር እንዲለን ከፈለግን እኛ ይቅር ማለት አለብን፣ ይቅርታ መጠየቅ አለብን እና በዚህ የማይሄድ ይቅርታ፣ በዚህ የማይደገፍ ሕይወት በእርግጥም የክርስቲያናዊ ሕይወት ተብሎ ሊገለጽም አይችልም።
ራሳችንን አሸንፈን ለሰዎች እንዴት ይቅርታ እናደርግ? ይቅርታ እንዴት መጠየቅንስ እንልመድ?
እንግዲህ ሕይወት መለማመድ ነው። ዝም ብሎም አይመጣም። አንደኛ በእምነት መታነጽ አለብሽ። በእምነት የታነጸ ልብ፣ በእምነት የተቀረጸ ልብ ውሳኔውን የህይወት አቅጣጫውን ሁሉ በእግዚአብሔር መንፈስ የተመራ ይሆናል። በእግዚአብሔር ቃል የተመራ ይሆናል። ለእምነትሽ የምትሰጪው ቦታ፣ ለእምነትሽ የምትሰጪው ዋጋ፣ ለእግዚአብሔር የምትሰጪው ቦታ በህይወትሽ በምትወስኛቸው ውሳኔዎች ሁሉ ዋጋ ይኖረዋል። ስለዚህም ይቅርታ የሚከለክል ሰው እኔ አማኝ ነው ማለት አልችልም። ከእምነት ያፈነገጠ ነው። ከባድ ነው። በእርግጥም አንዳንድ ጊዜ ሰዎች ያለበደላቸው የሚቀጡበት ጊዜ አለ። ባልሰሩት ኃጢአት የሚወነጀሉበት ጊዜ አለ። ይቅርታ እንደ ተራራ ይሆንባቸዋል። በዚህ ጊዜ በራሳቸው ብቻ ይቅር የማለት ጸጋን ሊያገኙ አይችሉም እግዚአብሔር ካልደገፋቸው። ስለዚህ እግዚአብሔርም የይቅርታ ልብ እንዲኖረን ጸጋውን ያፈስልናል። ከክርስቶስ የተማርነው በመስቀል ቀን እኮ በስቅለት ቀን ይሄ ነው። የበደሉት ሰዎች፣ የገደሉት ሰዎች፣ ለዚያውም ያለ ጥፋቱ ያለ በደሉ በዚያ በራራ ልብ ለሁሉም ወደ አባቱ ምልጃን አቀረበላቸው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
እዚያው መስቀል ላይ ሆኖ
እዚያው መስቀል ላይ ሆኖ እየወጉት እየቸነከሩት ደሙን እያፈሰሱ፣ ይሄ ለሰው ልጅ ከባድ ነገር ነው። ነገር ግን የሚያስተምረን ነገር አለው። ምክንያቱም ይቅር በማለት በደልን በመተው ነፃነትን ታረጋግጣለህ። ሰዎች በሕይወታቸው ይቅር አለማለታቸው መስቀልና ስቃይን ይዘው ነው የሚያቆዩት። ለዚህም ነው በመጽሐፈ ሲራክ የመጨረሻ ዘመኖችን አስብ፣ ጥላቻን አስወግድ የሚለን። ምክንያቱም በጥላቻ ጥላቻ ዘላቂ ይሆናል፣ እያስታወስን እያመረቀዘ ይሄዳል። ምሕረት ግን ነፃነትን ይሰጠናል፣ የልብ ሰላም ይሰጠናል። ምንጠቀመው እኛ ነን። በቤተሰብ መካከል ይቅርታን መለማመድ ቅድም እንዳልኩት እንግዲህ መነሻው እምነት ነው። በእምነት ስትታነጽ፣ በእምነት ስትበረቺ ምሕረትን የማድረግ ጸጋ ከእግዚአብሔር ትቀበያለሽ። ልምምድሽ ያ ነው፣ መንፈሳዊነት ነው ልምምድሽ። ስለዚህም ያንን ጥላቻ ታስወግጃለሽ እና በምህረት መመላለስ ትጀምሪያለሽ። ልጆች ወላጆቻቸው ይቅርታ ሲጠያየቁ እያዩ ካደጉ ለይቅርታ ቅርብ ናቸው። በደልን የማይረሳ ቤተሰብ፣ ምሕረትን የማያደርግ ቤተሰብ ለልጆቹም ያንን ነው የሚያወርሰው። ቂም በቀልን ነው የሚያወርሰው። ቂም ደግሞ በሰው ልብ ውስጥ መጥፎ መሳሪያ ሆኖ ሰላማችን የሚያደፈርስ ነውና የእግዚአብሔር ትልቁ ፍላጎት ደግሞ እያንዳንዳችን የእርሱ ምሕረት ተቀብለን ምሕረትን ሰጥተን ነፃነታችን፣ ሰላማችን፣ ፍጹም ደህንነታችን እንድናገኝ ነው። ምክንያቱም የእግዚአብሔር ስሙ ራሱ መሐሪ ነው። የእግዚአብሔር ስሙ ራሱ ፍቅር ነው። ዓለም በፍትህ ብቻ አይመራም። ብዙ ሰዎች በፍትህ ብቻ ዓለም የሚመራ ይመስላቸዋል። ዓለም በፍትህ አይመራም። የኢኮኖሚ order ኡ፣ የፖለቲካ ስርዓቱ በፍትህ ብቻ አይመራም። በፍቅርና በምህረትም ጭምር ነው። ምክንያቱም እግዚአብሔር ዓለምን የሚያስተዳድረው በመቅጣት ብቻ ፍትህን በመስጠት ብቻ አይደለምና በፍቅርም ጭምር ነውና ይሄንን መለማመድ ለአንድ ክርስቲያን፣ በመስቀለ ክርስቶስ አመንኩ ለሚል ክርስቲያን፣ የትንሣኤ ጸጋ ተቀበልኩ ለሚል ክርስቲያን ምህረትን ማድረግ መሰረታዊ የዕለታዊ ተግባሩ ሆኖ ሊወስደው የሚገባና በየዕለቱ ሕይወቱ የሚለማመደው በእግዚአብሔርም ጸጋ ብዙ የሚያደርገው ምህረትን ዘላለማዊ የሚያደርገው የዘላለም ጸጋ የሚለብስበትም መሳሪያ ሆኖ ነው የምናስተምረው እንደ ቤተክርስቲያናችን።
ይህንን ካነሳን ዘንዳ በተለይ እንደ ሀገር የተለያዩ ችግሮች ሲያጋጥሙን እናስተውላለን። ከግለሰብ የሚጀምር የስብዕና ችግር እየገዘፈ ሄዶ ተቋማትን ከዛ አለፍ እያለ ደግሞ ሀገርን የሚያምስበት ሁኔታ ይኖራልና እነዚህ ሁኔታዎች ደግሞ መልሰው ቅራኔ ፈጥረው የተለያዩ ችግሮችን ሲፈጥሩ ይስተዋላል። በአንጻሩ ደግሞ መንፈሳዊ ተቋማት ላይ ስንመለከት ደግሞ የተለያዩ ቀደም ሲል ሲያነሷቸው የነበሩ መንፈሳዊ እሴቶች አሉ። እነዚህን መንፈሳዊ እሴቶች እንዴት አድርገን ለሀገራችን ሰላም መጠቀም እንችላለን?
እንግዲህ ቅድም እንዳልኩት ነው፣ እያንዳንዳችን ለይቅር ባይነት ተጠርተናል አማኝ እስከሆንን ድረስ። በእስልምናውም በክርስትናውም እግዚአብሔር ሩህሩህ ነው፣ መሐሪ ነው፣ ቸር ነው ብለናል አይደለም? በእኛ ውስጥም ሊንጸባረቅ የሚገባው ይሄ ነው። በግለሰብ ብቻ ሳይሆን በተቋማቶቻችንም፣ በማህበረሰባዊ ባህላችንም፣ በእሴቶቻችንም ይሄ ይቅር ባይነት መንገስ አለበት። ቅድም እንዳልኩት ይቅርታ ልምምድ በሌለው ማህበረሰብ፣ ይቅርታ በሌለው የፖለቲካ ስርዓት፣ ይቅርታና ምህረት በሌለው የኢኮኖሚ ስርዓት፣ ይቅርታና ምህረት በሌለው ቤተሰብ አመፅ፣ ጥላቻ፣ ክርክር፣ ግጭት የማይጠፋበት ነው። ስለዚህ ግጭትን ማስወገድ አንዱ መሳሪያ ይቅርታ ማድረግ ከሆነ፣ ምህረትን መስጠት ከሆነ ዝቅታን ይፈልጋል። እንግዲህ ምህረት ለማድረግ ዝቅ ማለት አለብህ። ክርስቶስ በመስቀል
መላበስ ይችላሉ። ብዙውን ጊዜ አሁን የተበደሉ ሰዎች ይኖራሉ፣ የበደሉ ሰዎች ይኖራልና እንዴት ነው ራሳቸውን ዝቅ ማድረግ የሚችሉት? ሰው ይሄ ትዕቢቱ ነው ወይም ኤጎ ነው የምንለው፣ እሱን የሚይዘው ሰው አለ።
እኔ አሁን እሱ ጋር ነው እንግዲህ እምነት ምንድን ነው በእኛ ውስጥ የፈጠረው ጫና። እኔ ካቶሊካዊ እምነት ክርስቲያናዊ እምነት ተከታይ ነኝ። የማምነው እምነት አለ፣ የተማርኩት እውነት አለ፣ የእግዚአብሔር ቃል የምማረው በየቀኑ የማዳምጠው አለ። በእኔ የህይወት አካሄድና ዘይቤ ላይ አዎንታዊ ጫና ካልፈጠረብኝ እኔ ከዚያ መንገድ የራቅኩ ነኝ ማለት ነው። ነገር ግን እግዚአብሔርም ያግዘኛል። ጥረት በእኔ በኩል አዎ ምህረት ያስፈልጋል። ይቅር ባይነት የኔ መገለጫ መሆን አለበት። ካቶሊካዊነትን ይዤ ክርስቲያናዊነትን ይዤ ስወጣ ምህረትን ምከለክል ከሆነ እንዴት ከእግዚአብሔር ጋር የእርቅ ህይወት ይኖረኛል? ስለዚህም ተቋማቶቻችን በእርቅ መስፈርት መሄድ አለባቸው። ሰዎች ይችላሉ። ቅድም እንዳልኳችሁ እንደ ተራራ የከበደ ነገር በእግዚአብሔር ጸጋ ይቻላል። በታሪክም በዜናም እንደምንሰማው አንዳንድ ሰዎች በውጭ ሀገርም ያለ በደላቸው ለዘመናት ታስረው ይቆዩና በኋላ የፍርድ ስርዓቱ ነፃ ናችሁ ይላቸዋል። እነዚህ ሰዎች እንዴት ይቅርታ ማድረግ ይኖርባቸዋል? ይቅርታ የሚያደርጉ ልቦች አሉ፣ ያውቁታል። ይቅርታ የሚያደርግ ልብ ሰላሙን የሚፈልግ ልብ ነው። ይቅርታ የሚያደርግ ልብ ነፃነቱን የሚፈልግ ልብ ነው። ስለዚህም በአስተምሯችን እንታነጽ ነው። ከባድ ነው። ሰዎች ይበዳደላሉ። በቤተሰብ ውስጥ ትልቅ በደል ይፈጸማል። ትልቅ ወንጀል ይፈጸማል። ሳናውቀው ያለ ጥፋታችን ወገኖቻችን ሊያገሉን ወንጀል ሊፈጽሙብን ይችላሉ። ግን የእምነት ጸጋዬ አማኝ ሆኜ የምወጣው የምኖረው ህይወት ያስገድደኛል ነው። የምንማረው ከማን ነው? ከክርስቶስ ነው። ግን በተግባር ላይ ምን ያክል ተግባራዊ እናደርጋለን? እያንዳንዱ ለራሱ መልስ መስጠት አለበት። ባመንኩት መጠን ነው በእግዚአብሔር ፊት የምቆመውና እግዚአብሔር በገለጸልኝ እውነት መሰረት ክርስትናዬን መኖር ካልቻልኩኝ ማረም የሚገባኝ ነገር አለ ማለት ነው። ስለዚህ ክርስቲያን ማለት በራሱ አማኝ ብለን ስንጠራው የክርስቶስን ፈለግ የተከተለ፣ በመስቀል ላይ እየወጉት ይቅር ማለት የቻለን ክርስቶስ የሚመስል፣ የእሱን ህይወት ይዞ የወጣ ማለት ነውና እርሱን ይዞ ነው፣ ግን ብቻውንም አይደለም። ስለዚህ እግዚአብሔር ያግዘናል። በጸሎት ኃይል፣ በመንፈሳዊ ምክር ኃይል፣ በእግዚአብሔር ፊት በመንበርከክ የማይቻሉ ክፋቶችን አስወግደን ይቅርታ አውርደን ስርዓታችን ሰላማችን መመለስ ይቻላል። ዲሞክራሲያዊ ስርዓት ውስጥ ስንገባ ቅድም እንዳልኳችሁ ከዘመናዊነት ጋር ይሄዳል። ባህላዊ እሴቶች አሉ፣ ከእምነት የወረስናቸው፣ ከእምነት ያገናኘናቸው ባህላዊ እሴቶቻችን ችግር በተፈጠረ ጊዜ፣ ጥል በተፈጠረ ጊዜ ዳኝነቱ አስታርቆ ነው ካሳ የሚያስከፍለው። ካሳ ያስከፍላል፣ ፍትህ ነው። ነገር ግን በዚያ በተጣሉ ወገኖች መካከል ግን እርቅንም አውርዶ ዳግም በበቀል እንዳይፈላለጉ አስታርቆ ወደ ማህበረሰብ ይልካቸዋል። ዘመናዊ ዳኝነቱ ግን ካሳን ያስከፍልልሃል እንጂ የተሰበረውን ልብ የተሰበረውን ህብረት አይጠግነውም። ስለዚህ ዘመናዊ ዳኝነት፣ ዘመናዊ ህግ ከባህላዊ ዳኝነትና ከባህላዊ እሴቶቻችን ከመንፈሳዊ እሴቶቻችን ብናቀናጃቸው ፍትህን በፍቅር አዋህደነው በዚያ መንገድ እርቅን ማውረድ እንደምንችል ይገባኛል። እኔ
በኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ አባ ተሾመ ፍቅሬ ስለ ጊዜዎት እናመሰግናለን።
እናንተም ስለጋበዛችሁኝ እንግዳችሁ ስላደረጋችሁኝ እግዚአብሔር ይባርካችሁ። መልካም የስቅለት በዓል፣ መልካም የትንሣኤ በዓል ይሁን
አሜን። ለእርስዎም የስቅለት
አሜን።
ለሁላችን።
ለእርስዎም መልካም ቀን።
በዓል መልካም የትንሣኤ በዓል። እናመሰግናለን።
እንኳን አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትንሣኤን በዓል ምክንያት በማድረግ ልዩ የበዓል የመዝናኛ ዝግጅቶችን በኢቲቪ ዜናና መዝናኛ ይዞላችሁ ይቀርባል። በእነዚህ ልዩ የበዓል ፕሮግራሞቻችን ላይ ምርትና አገልግሎቶን ያስተዋውቁ፣ ስፖንሰር ያድርጉ። ለበለጠ መረጃ በስልክ ቁጥር 0115 51 3509 ወይም 0115 17 25 25 ላይ ይደውሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በደስታ ፈክተህ እንድታብብ፣ እንድትደርስ ካሰብከው ግብ፣ ስራ ትንሽ ትልቅ ሳትል፣ አነሰ በዛ ሰለቸኝ ሳትል፣ ጥረህ ግረህ ሰርተህ ቆጥብ። እቆጥባለሁ፣ እቆጥባለሁ፣ የደረቀው እንዲረጥብ፣ የተራበው እንዲጠግብ፣ ብድግ ቁጭ እጥፍ ብዬ፣ ጥሬ ግሬ ተጣጥሬ እቆጥባለሁ፣ እቆጥባለሁ። ሙዳይ ሙዳይ እቆጥባለሁ፣ እቆጥባለሁ ለነገ ተስፋዬ።
ለነገ ሕይወቶ ስኬት፣ ለኑሮ ስምረት ዛሬ ይስሩ፣ በአዋሽ ሙዳይ ይቆጥቡ።
እቆጥባለሁ ለነገ ተስፋዬ።
አዋሽ ባንክ።
እንኳን አደረሳችሁ። ኤፍኤም አዲስ 97.1 የትንሣኤ በዓልን ምክንያት በማድረግ ከዋዜማው ጀምሮ ልዩ የመዝናኛ ዝግጅት አሰናድቶ ይጠብቃችኋል። የካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ከኛ ጋር።
የትም ቦታ ቀና ብለን መሄድ የምንችል ህዝብ ነን።
ትንሣኤና ኢትዮጵያ ምንና ምን ናቸው?
ትግሬው ወንድምህ ነው፣ ሶማሌው ወንድምህ ነው።
የይቅርታ ዓላማ ሁለት ነው። አንደኛው የቆየ ቁስልን ማጥፋት ነው፣ ማሻር ነው። ሁለተኛ አዲስ ቁስል እንዳይፈጠር ማድረግ ነው።
ክርስቲያኖች የተጠራ ነው ሞትን ለማሸነፍ፣ ጨለማን ለማሸነፍ ስለሆነ ሀገራችን እያለፈችበት ያለበት ጨለማ በትንሽ የእምነት ብርሃን ማሸነፍ እንችላለን።
አርቲስት ወለላ አሰፋና ፍቅርተ ጌታሁን በስቱዲዮ በጋዜጠኝነት መንበር ይሰየማሉ። ኮሜዲያን አሌክስ ጌታቸው ወደ ዝነኞች ስልክ ይደውላል። ታዋቂ የጥበብ ሰዎች፣ ስመጥር ፖለቲከኞች እንኳን አደረሰህ አደረሰሽ ይባባላሉ። ሽልማት የሚያስገኙ ውድድሮችና አዝናኝ ጨዋታዎች የበዓሉ ድምቀት ናቸው። የፋሲካ ሰሞን ልዩ የበዓል ቀጠሮን ከኤፍኤም አዲስ 97.1 ጋር ያድርጉ።
መልካም የትንሣኤ በዓል ይሁንልዎት።
ሕይወት በአንድ ጀንበር አትረታም። ኑሮን ለማሸነፍ ስንማትር ልክ እንደ ቀድሞዎቹ አባቶቻችን ታታሪ፣ ሰውን አክባሪ፣ ቅንና ታማኝ መሆን መዘንጋት በፍጹም የለብንም። ከሰዎች ጋር በመልካም ስነ ምግባር ተኗኗር እንደሚለው ሁሉ በችግር ሰዓት ከጎናችን የሚቆሙት፣ ከእኛ ስኬት ውጪ ሌላ ማየት የማይፈልጉት፣ የሚችሉትን ሁሉ አበርክተው ከሰጡን ውጪ ጭማሪ የማይቀበሉት ቀና አጋሮቻችን ናቸው። እርሶም ሱና እየተከተሉ ሐራምን እየራቁ አቋራጭ መንገድ ሳይፈልጉ በሕይወት ጎዳናዎች ላይ ቅን ሆነው ተጉዘው ኑሮን ያሸንፉ፣ ሕይወቶን ይለውጡ፣ የልፋቶንም መልካም ውጤት ያጣጥሙ። እኛም ልክ እንደ ድሮ በደንበኞቻችን ፍላጎት መሰረት የሸሪዓውን መርህ በተከተለ ከወለድ ነፃ የቁጠባ ሂሳብ አማራጮችን እንዲሁም የ financing ና የኢንቨስትመንት አገልግሎቶቻችንን በአቅራቢያው በሚገኝ በሁሉም የኦሮሚያ ህብረት ስራ ባንክ ቅርንጫፎቻችንና ከወለድ ነፃ ኩፕ አልሁዳ ቅርንጫፎቻችን በኩል ስናቀርብሎት ከታላቅ አክብሮት ጋር ነው። ረመዳን ሙባረክ። ኩፕ ባንክ በአልሁዳ እውነተኛ አጋሮ።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለሕልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው።
በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ተመልሰናል ተመልካቾቻችን። አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ደርሰናል። ባልደረባችን ቅድስት ተክላይ ተረኛ አቅራቢ ነች። ቅድስት ጤና ይስጥልን።
እንደምን አደራችሁ?
እንደምን አድረሻል?
እንዴት ነው? አደረሳችሁ?
እንኳን አብሮ አደረሰን። የሰሞኑን የበዓል ገበያ እንዴት ነው?
እንግዲህ እኔ ገና እንትን አላልኩም። ነገ ነው የማየው። እናንተ ጋር እንዴት ነው የበዓል ዝግጅት? ገበያው እንዴት
ዜናው እንዴት እንዴት ይላል ነው ዋናው ሀሳብ። ከዚህ በኋላ
እሺ፣ ወደ ዜናው ከማለፌ በፊት የቢዝነስ ዘገባ ስፖንሰራችንን ብርሃን ባንክ እናመሰግናለን። ቀዳሚ ዜና እንግዲህ የሚሆነው የዘንድሮ የበዓል ግብይት በሁሉም መልኩ የዋጋ ጭማሪ የታየበት ነው። የዚህ ያነጋገራቸውም ሸማቾችም የገለጹት ይህን ነበረ። በክርስትና እምነት ተከታዮች ዘንድ የፋሲካ በዓል የፊታችን እሁድ የሚከበር ሲሆን በእስልምና እምነት ተከታዮች ዘንድ የሚከበረው ደግሞ የኢድ አልፈጥር በዓል ከሳምንት በኋላ ይከበራል። ግብይቱም በአዲስ አበባ ከተማ በስፋት እየተከናወነ ነው የሚገኘው። እንግዲህ የበሬ ዋጋ ከባለፈው ዓመት ጋር ሲነጻጸር ጭማሪ ማሳየቱን በሸጎሌ ገበያ ኢዜአ ያነጋገራቸውን ነጋዴዎች ገልጸዋል። ለበሬ ዋጋ መጨመርም በማጓጓዝ ሂደት ውስጥ የትራንስፖርት ዋጋ ጭማሪ አንዱ ምክንያት መሆኑን ነው የጠቀሱት። የእንስሳት መኖ ዋጋ መናርም ሌላኛው ምክንያት እንደሆነ ነው የተነገረው። ሸማቾችም ገበያውን በአብዛኛው ጭማሪ ታይቶበታል ሲሉ ነው የተናገሩት። ሆኖም በዓሉም እንደ ጊዜው እንደ አቅማችን ቤት ያፈራውን በማዘጋጀት ለማክበር ተዘጋጅተናል ነው ያሉት ኢዜአ ያነጋገራቸው ሸማቾች።
በትክክል እንግዲህ በተለይ መሰረታዊ የሚባሉት አንዳንድ ለበዓል ብዙውን ጊዜ ጥቅም ላይ የሚውሉት ነገሮች ዋጋ መጨመር ከሚገዛው የእርድ እንስሳ ዋጋ ጭማሪ ጋር ተያይዞ ነገሩን የበለጠ ከፍ አድርጎት ነው የምንመለከተው።
አዎ፣ መኖም ደግሞ ስቲ ነበር ቀደም ስቲና በተለያዩ ጊዜያት የሚነሱ ነገሮች ናቸው። በተለይ ይሄ የእንስሳት መኖ መጨመር የእንስሳቱን ዋጋም ደግሞ ከማናር አንጻር አሁንም እንግዲህ በዚህ በዓልም ደግሞ የታየው አንዱ ምክንያት ነው።
ዋነኛው ምክንያት እሱ እንደሆነ ነው የተነገረው።
ስለዚህ አንድ ዶሮ ከምትገዛበት ዋጋ ላይ እሷን የመስሪያ ዘይት ዋጋ ሲጨምር የሽንኩርቱ ሲባል
ከባድ ነው።
ከባድ ነው። በተመሳሳይ ዜናችን የትንሳኤ በዓልን አስመልክቶ እንግዲህ በገበያው ላይ በግና ፍየል በቂ አቅርቦት ቢኖርም የዋጋ ጭማሪ መኖሩን ነው እንግዲህ ኢቲቪ ያነጋገራቸው ሸማቾችና ነጋዴዎች የገለጹት። በአንዳንድ የሀገሪቱ አካባቢዎች ላይ የተከሰተው ድርቅ ነው ለዋጋ መናር መንስኤ መሆኑን ነጋዴዎች የተናገሩት። በተለይ ዋጋው ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ጭማሪ ማሳየቱን ነው ሸማቾች የተናገሩት። ቅኝት ባደረግንባቸው ገበያዎች በግ ከ4,000 ብር ጀምሮ እየተሸጠ ሲሆን ፍየል አነስተኛው 3,500 ብር እየተሸጠ መሆኑን ነው ነጋዴዎች የገለጹት። ይሁንና በገበያው ሸማቹ አቅሙ በፈቀደ መጠን መሸመት የሚችልበት አቅርቦት መኖሩን ነው ነጋዴዎችም ያነሱት።
ጥሩ ይመስላል ይሄ ነው።
አዎ እንግዲህ ዘገባው ይሄ የሪፖርተራችን ሂሩት አልታሰብ ነው።
እሺ፣
ወደ ቀጣይ ዘገባችን የቢዝነስ ዘገባችን ስናልፍ በአዲስ አበባ 148 የሸማች ህብረት ስራ ማህበራትና 10 ዩኒዮኖች ለህብረተሰቡ መሰረታዊ የሆኑ ምርቶችን በተመጣጣኝ ዋጋ እያቀረቡ መሆኑን የአዲስ አበባ ህብረት ስራ ኤጀንሲ ገልጿል። ምርት በብዛት የሚገኝባቸውን ቦታዎች በመለየትና የገበያ ትስስርን በመፍጠር የግብርና የኢንዱስትሪ ምርቶችን በስፋት ለበዓል ለማቅረብ እየተሰራ መሆኑን ነው ኤጀንሲው የገለጸው። ጎን ለጎንም የልኳንዳ ስጋ በሸማች ህብረት ስራ ማህበራት በኩል ለማቅረብ ከ2800 በላይ በሬዎች ወደ ከተማ መግባታቸው ነው የተጠቆመው። በተጓዳኝም የምግብ ዘይት፣ እንቁላል፣ የስንዴ ዱቄት፣ ሽንኩርትና ሌሎች ለበዓል የሚቀርቡ ምርቶችን ለህብረተሰቡ በተመጣጣኝ ዋጋ ይቀርባልን ብሏል ኤጀንሲው። ከማዕከል እስከ ወረዳ ግብረ ኃይል በማቋቋም የአቅርቦት እጥረት ሳይከሰት ምርቶቹን ለህብረተሰቡ ተደራሽ ለማድረግ ዋጋን የማረጋጋት ስራም እየተሰራ መሆኑን ነው የተገለጸው። ለትንሳኤ በዓልም በማህበራቱ በኩል ምርቶችን በተመጣጣኝ ዋጋ እያቀረቡ መሆኑን በህብረት ስራ ማህበራት የተገበያዩ ሸማቾች ተናግረዋል። ይሁንና ሸማቾቹ በአንዳንድ ምርቶች ላይ እጥረት መኖሩን የጠቆሙት እዚህ ጋር
ማህበራት በተለይ አሁን ይሄ የቅዳሜና እሁድ ገበያዎች በተለይ እሁድ ላይ የሚውሉት ብዙ ነገሮችን አቃለዋል ብዬ አስባለሁ አይደለ? በጣም ብዙ ነገሮች ይገኙበታል። ዋጋቸውም ደግሞ በተመጣጣኝ ነው። በዛ ላይ ተጽፎ ነው። እኔ እንደዚህ አይነት ነገሮችን በደንብ ቢበረታቱ ብዬ አስባለሁ። በተለይ የዋጋ ዝርዝር መጻፍ አይመስልሽም?
ሰውም አቅሙን እያየ
አቅሙን አይተሽ ወይ ትገዣለሽ ወይ ትታየዋለሽ እና እንዲህ አይነት ነገሮች አሪፍ ናቸው። በተለይ አሁን የበዓላት ወቅት ላይ ደግሞ ማህበራቱ የበለጠ ተጠናክረው የገበያውን እንትን ማረጋጋት ቢችሉ አሪፍ ነው።
ጥሩ ነው። እንደዛም እየሰሩ ነው የሚገኙት። ወደ ቀጣይ ዜናችን ስናልፍ ወደ ቤንሻንጉል ነው የምናቀነው። መጪውን የፋሲካና የኢድ አልፈጥር በዓላት ምክንያት በማድረግ የቁም እንስሳትና የእንስሳት ተዋጽኦችን በተመጣጣኝ ዋጋ ለሸማቾች በማቅረብ ገበያውን የማረጋጋት ስራ እየሰሩ መሆኑን የቤንሻንጉል ጉሙዝ ክልል አሶሳ ዞን በተለያዩ ወረዳዎች የሚገኙ ህብረት ስራ ማህበራት ገልጸዋል። በአሶሳ ዞን በአብርሃማኖ ኡራ ወረዳዎች በእንስሳትና አሳ ሀብት ልማት ፕሮጀክት የሚታገዙ ማህበራት ናቸው። እንግዲህ ያመረቷቸውን እንቁላል፣ ዶሮና ስጋ በዓላትን ምክንያት በማድረግ ለአካባቢው ማህበረሰብ በተመጣጣኝ ዋጋ እያቀረቡ መሆኑን ነው የገለጹት። በአሶሳ ዞን ግብርና ጽሕፈት ቤት የእንስሳትና አሳ ሀብት ልማት ፕሮጀክት በበኩሉ ማህበራቱ የኑሮ ውድነትን ለመቀነስና ገበያን ለማረጋጋት የበኩላቸውን አስተዋጽኦ እያበረከቱ መሆኑን ነው የገለጹት። በተለይ የተለያዩ የእንስሳት ተዋጽኦችን ለህብረተሰቡ በማቅረብ ከራሳቸው አልፎ ሌሎችን እየጠቀሙ መሆኑን የማህበሩ አባላት ተናግረዋል። ሪፖርተራችን ጀማል አህመድ ነው የዘገበው። የጤና ይስጥልኝ የቢዝነስ ዘገባችን ይህን ይመስል ነበር።
እናመሰግናለን።
አመሰግናለሁ። መልካም ቀን።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ወደ ውጭ መረጃችን እናልፋለን። ወደ ኬንያ እናቀናለን። ኬንያ ከከርሰ ምድር እንፋሎት ታዳሽ ኃይልን በማግኘት ከአፍሪካ ሀገራት ቀዳሚ መሆኗ ተገልጿል። እንግዲህ የኃይል ፍላጎትን ለማሟላት የሚደረጉ የተለያዩ ጥረቶች የዓለምን ፖለቲካ ወዲያና ወዲህ ሲያላጉት የምናይባቸው አጋጣሚዎች ሰፊ ናቸው። እንደዚህ አይነት የታዳሽ ኃይል አማራጮችን መጠቀም ደግሞ ከእንደዚህ አይነት ከሌሎች ጫናና ተጽዕኖ ለመላቀቅ እጅግ በር ከፋቾች ናቸው።
የእንፋሎት ታዳሽ ኃይልን በመጠቀም ወጪ ቆጣቢና የአየር ብክለትን የሚቀንስ ከመሆኑም በተጨማሪ በአፍሪካ ሀገራት ከውጭ ተጽዕኖ ለመላቀቅ አጋዥ ስለመሆኑ ነው እየተነገረ የሚገኘው። የፍራንስ 24ን ዘገባ አስማረ ብርሃኑ ይነግረናል።
ታላቁ የስምጥ ሸለቆ በስፋት ከሚያቋርጣቸው ሀገራት አንዷ ኬንያ ናት። ይህ የስምጥ ሸለቆ ይዞት የመጣው ተፈጥሯዊ ጸጋ ደግሞ ለሀገሪቱ ዘርፈ ብዙ ኢኮኖሚያዊ ትሩፋቶችን ይዞ የመጣ ነው። በስምጥ ሸለቆ ክልል ውስጥ የሚገኘው ሄልስ ጌት ብሔራዊ ፓርክም በውስጡ ከያዛቸው የብዝሃ ሕይወት ስብጥር አንጻር ለሀገሪቱ በቱሪዝሙ ዘርፍ ትልቅ የገቢ ምንጭም ነው። በስምጥ ሸለቆ የሚገኙት ፍልውሃዎችም ከቱሪስት መስህብነታቸው በላይ ኬንያ ከእንፋሎት የምታገኘውን ታዳሽ ኃይል ከፍ አድርጎታል። ጂኦሎጂስቷ ክሪስቲን ካታና ፍልውሃዎቹ በጣም ሞቃትና በቀላሉ የእንፋሎት ኃይልን ለማግኘት የሚያስችሉ ናቸው ትላለች።
ፍልውሃዎቹ በጣም ሙቅ ናቸው። ሙቀታቸው እስከ 120 ዲግሪ ሴንቲግሬድ ነው። በስምጥ ሸለቆ መሰንጠቅ ምክንያት ከፍተኛ ሙቀት ያለውን እንፋሎት ይፈጥራል። ይህም በቀላሉ ታዳሽ ኃይልን ለማግኘት ያስችላል።
በዓለም ላይ ከፀሐይ ቀጥሎ ከእንፋሎት የሚገኝ ታዳሽ ኃይል ትልቁን ድርሻ ይይዛል። ኬንያም የእንፋሎት እምቅ ሀብትን በመጠቀም ከዘርፉ ከፍተኛ መጠን ያለውን ከብክለት የጸዳ የኤሌክትሪክ ኃይልን ማግኘት እየቻለች ነው። የኦልካሪያ የእንፋሎት ኃይል ጣቢያ መሐንዲስ ካሪንግቲ የእንፋሎት ታዳሽ ኃይል ወጪ ቆጣቢ ከመሆኑም በላይ በካይ አለመሆኑም ተፈላጊነቱን ከፍ ያደርገዋል ብለዋል።
ይህ የኃይል ማመንጫ ፋብሪካው ወሳኝ ክፍል ነው። እዚህ ተርባይኖችና ጄኔሬተሮች አሉ። በጣም ወጪ ቆጣቢ የሆነ የኃይል ምንጭ ነው። ሀገር በቀል ከመሆኑ ባለፈም አካባቢን የማይበክልና ጽዱም ነው።
በአህጉር አፍሪካ የታዳሽ ኃይልን የመጠቀም እድሉ ከፍ ያለ ቢሆንም ግማሽ የሚሆነው ሕዝብ ግን የኤሌክትሪክ አገልግሎትን የማያገኝ ነው። ኬንያ የእንፋሎት ኃይልን በተገቢው መንገድ በመጠቀም ላይ ካሉ የአህጉሪቱ ሀገራት በዋናነት ተጠቃሽ ናት። የአውሮፓ ኢንቨስትመንት ባንክም ዘርፉን ለመደገፍ በየዓመቱ ከፍተኛ ገንዘብ ይመድባል። የአውሮፓ ኢንቨስትመንት ባንክ ተወካይ ኪራጉ ሙጉዌ የእንፋሎት ታዳሽ ኃይል ከአካባቢ ብክለት የጸዳ ኃይልን ከማስገኘቱም በላይ አፍሪካውያን ከውጭ ተጽዕኖ ነፃ እንዲሆኑ ሚናው ከፍ ያለ ነው ይላል።
Not only the climate
ዋናው ጉዳይ የአየር ብክለትን መከላከል ብቻ ሳይሆን በህብረተሰቡ ላይ ያለውን ተጽዕኖ ማስቀረት ላይም ነው። እንዴት ነው ተጽዕኖውን የሚያስቀረው? በቂ ኃይል ሲኖር ልማት ይኖራል። ልማት ሲኖር ወደ ውጭ የሚደረገው ፍልሰት ይቀራል። ራሳችንን መቻል እንጀምራለን። ከውጭ ተጽዕኖም እንላቀቃለን።
ባለፉት 10 ዓመታት አውሮፓውያን ለአፍሪካ ሀገራት የታዳሽ ኃይል ግንባታ የሚውል 26 ቢሊዮን ዩሮ ለግሰዋል። ከአፍሪካ ሀገራት የእንፋሎት ታዳሽ ኃይልን በተገቢው መንገድ በመጠቀም ኬንያ ቀዳሚዋ ሆናለች። የሀገሪቱ ሲሶ የኤሌክትሪክ ኃይል ከእንፋሎት የተገኘም ነው።
1 ሰዓት የጀመረው የዕለተ አርብ ጤና ይስጥልኝ ኢትዮጵያ በዚሁ ተጠናቋል።
ብሩክ ተስፋይና መቅደላዊት ደረጀ ከዳይሬክተራችን አቤኔዘርና ከመላው ስቱዲዮና የስርጭት ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን ወደ እናንተ አደረስን። በያላችሁበት የተዋበ ጥሩ ቀን ይሁንላችሁ።